ገድለ አዳም በገድላት ውስጥ እንዴት እንደኖረ የሚያሳይ አለ። እሺ፣ ከዛ እንዴት ተተረጎመ እዚህ ጋር አለ። እሺ፣ ሳገኘው ወይም ነግራችኋለሁ። እዚህ ገድለ አዳም ላይ አለ። ገጹን ስላጣሁት ነው። ሳወጣው ነግራችኋለሁ። እዚህ ገድል ላይ ያለላችሁ መቅድሟ ላይ ነበረች I think። Anyhow እዚህ ገድለ አዳም ላይ የገድላት አጻጻፍ ዘይቤ በአምስት መንገዶች ገድላት እንደሚጻፉ የተዘረዘረበት አለና እሷን ብትመለከቷት በጣም ቆንጆ መልእክትና መቅድም ትሆናለች ብዬ አስባለሁ። ለሁላችሁም ኦርቶዶክሳውያን ብታነቧት በጣም ጥሩ ነው። ገድል እንዴት እንደሚጻፍ፣ ገድል ምንድን ነው የሚለው ቃል በዝርዝር ስላለበት እዛ ጋር ብታነቧት በጣም ቆንጆ ነው። እሺ፣ ከዚች ጋር አለች መሰለኝ I think። እነዚህ ሁለት መጽሐፍ ቅዱስ ያጻፍ ገድል በስንት መንገድ ይጻፋል ይላል። ገድላት መጻፍ የጀመሩት ከብሉይ ኪዳን ዘመን ጀምሮ ነው እንደሆነ ሊቃውንት ቤተክርስቲያን ይናገራሉ። የመጀመሪያው መጽሐፍ ቅዱስ ላይ እንደምናውቀው በዋናነት ታሪካቸው የምናውቀው የነ አብርሃም፣ የነ መልከ ጼዴቅ፣ የነ ይስሐቅ አለ ገድል። ቀጥሎ ደግሞ እንደምታውቁት ደግሞ በመጽሐፍ መልክ ራሱን ችሎ መጽሐፈ አስቴር፣ መጽሐፈ ሩት፣ መጽሐፈ ኢዮብ፣ መጽሐፈ ዮዲት፣ መጽሐፈ ሶስና እነዚህ አሁን ቅዱሳን ሰዎች ናቸው፣ ግን ያደረጉት ተጋድሎ የሚናገር አስቴር ለምሳሌ በመርዶኪዎስ ጊዜ የነበረች፣ ከመርዶኪዎስ ጋር አብራ የነበረች ናት። እና ሐማ አይሁዳን ሊጨፈጨፉ ሲሉ እንዴት በ3 ቀን ጸሎት ውስጥ እንዴት እንደተጋደለች የሚናገር መጽሐፍ ነው። መጽሐፈ ኢዮብ ደግሞ የምታውቁት ነው ሁላችሁም። ኢዮብ ጻድቅ ነበረ። የደረሰበትን መከራ እግዚአብሔር አምላክ እንዴት ከነዛ በሽታዎችና ከመከራ እንዳዳነው፣ እንዴት እንደታደገው ሁሉ ደግሞ እዛ ጋር ይዘረዝራል። ይህን እንኳን የማያውቅ ያለ አይመስለኝም። አንደኛው ገድል በምን ይጻፋል ማለት አንደኛ በውስጥ ታሪኮች ይጻፋል። ለምሳሌ ዳዊት አለ፣ እግዚአብሔር እንዴት ሲያመልክ እንደነበር፣ እንዴት እንደ ልቤ እንደተባለ በዝርዝር እንደምንመለከተው የቤተክርስቲያናችን ታሪክ ራሱ ታሪኩ ራሱ ዝርዝር ጉዳይ የሚጀምረው ገድለ ኢዮብ ማለት መጽሐፈ ኢዮብ ዝርዝር የሚናገረው፣ መጽሐፈ ሩት ራሱ ብንመለከት ሩት እንዴት እንደሆነች፣ ከቦዔዝ ጋር እንዴት እንደኖረች፣ እንዴት የክርስቶስ አያት ለመሆን ማን ነው የዳዊት አያት ለመሆን እንዴት እንደበቃች በዝርዝር የሚናገር ነው። ስለዚህ ገድል በዛ መንገድ ተጽፎ እናገኛለን ማለት ነው። አንደኛው መንገድ ያ ነው ማለት ነው። ሌላው ገድላት እንዴት ይጻፋሉ የሚለውን በአምስት መንገድ እንደሚጻፉ እዚህ ላይ ተቀምጧልና መጽሐፉን ቀጥታ ገጹን ሳገኘው በዛ ገጽ መሰረት አነሳላችኋለሁ። በአጭሩ ገድላት የሚጻፉት okay፣ እግዚአብሔር ያክብርልን። እዚህ ጋር አግኝቼዋለሁ። እሺ፣ ገድላት እንዴት ይጻፋሉ ነው። እሺ፣ ገድላት እንዴት ይጻፋሉ የሚለውን የመጀመሪያ ይሄ ነው። በመሆኑም ገድላት የተጻፉ በተለያዩ አበውና በተለያዩ የአጻጻፍ አማራጮች ነው። ይኸውም ቅዱሱ ተጋድሎን ሲፈጽም በአካል የነበሩ ሰዎች ገድሉን በአይን ምስክርነት ይጽፋሉ። አንደኛ የያዘው ናታን፣ ቅዱሱ ተጋድሎን ሲፈጽም በአካል የነበሩ ሰዎች ገድሉን የአይን ምስክር ሆነው ይጽፋሉ። የመጀመሪያው ገድል የሚጻፉ በዚህ መንገድ ነው። ይህም ወንጌላዊ ሉቃስ፣ ቅዱስ ሉቃስ የአይን ምስክር ሆኖ የሐዋርያት ገድልን በሐዋርያት ስራ እንደጻፈው ማለት ነው። የአይን ምስክር ነው። ለምሳሌ የሐዋርያት ስራ ማለት ሐዋርያት ወንጌል ለመስበክ ሲወጡ የደረሰባቸው መከራ አይናገርም? ያዕቆብ በሰይፍ እንደተቀላ፣ ጴጥሮስ እንደታሰረ፣ ጳውሎስ መከራ እንደደረሰበት፣ ወንጌል ሲሰብክ ምን እንደተገጠመው፣ እግዚአብሔር እንዴት እንደታደጋቸው የሚናገር ነው። ስለዚህ የሐዋርያት ስራ ማለት ገድለ ሐዋርያት። የሐዋርያት ስራ የጻፈው ማነው? ሉቃስ። የት ነበረ? በአካል የነበረ ነው። ስለዚህ የመጀመሪያው ገድል እንዴት ይጻፋል? በአካል የነበሩ ሰዎች የአይን ምስክር ሆነው ይጽፋሉ። ስለዚህ የሐዋርያት ስራ ማለት ገድለ ሐዋርያት ማለት ይሄ የመጀመሪያው ነው። ገድል የሚጻፍበት ምክንያት አንደኛው የሐዋርያት ስራ ማለት ገድለ ሐዋርያት ማለት ነው። የአይን ምስክር የነበረ፣ በአካል የነበረ፣ ጉዳዩን ያየ ማን? ልክ እንደ ሉቃስ ወንጌላዊ ማለት ነው። ሉቃስ ወንጌላዊ በአካል ነበረ። ስለዚህ ያንን ጻፈው። ይሄ አንደኛው። ሁለተኛው ገድል፣ ሌላው ገድል እንዴት ይጻፋል? ቅዱስ አትናቴዎስ የአባ እንጦንስን ገድል የጻፈው፣ አባ ማስያስ የግብፃዊቷን ማርያም ገድል የጻፉት በዚህ መልክ ነው። አሁን ለምሳሌ The Life of Antonin የጻፈው አትናቴዎስ ነው። ገድለ እንጦንስን ማለት ነው። ለምን? የአይን ምስክር ነበረ። ሁለተኛ የአባ ማስያስን፣ አባ ማስያስ የግብፃዊቷን ማርያም ግብፃዊትን ገድል የጻፈው አባ ማስያስ ነው። በአካል የነበረ ማለት ነው። በአካል የነበሩ ሰዎች ይጽፋሉ። ልክ ሉቃስ ወንጌላዊ ከ72ቱ አርድእት ወገን ነው። የሐዋርያትን ወንጌል በመስበካቸው በጽርሐ ጽዮን ተሰብስበው መንፈስ ቅዱስ እንደወረደላቸው፣ መንፈስ ቅዱስ ከወረደላቸው በኋላ ከጾሙ ከጸለዩ በኋላ ዕጣ ተጣጥለው ወደ የሀገረ ስብከታቸው እንደሄዱ፣ በተጋድሏቸው ምን መከራ አሰሩ፣ እነ ጳውሎስና ሲላስ መልአከ እግዚአብሔር መጥቶ ከእስር ቤት እንዳትሰሩ ስለ ኢየሱስ ክርስቶስ ወንጌል ነው የሚሰሩት። ግን ምን ተባለ? የሐዋርያት ስራ፣ ግብረ ሐዋርያት ማለት ይጻፍ። ሁለተኛው ገድል የሚጻፍበት ምክንያት ተጋድሏቸውን ፈጽሞ ካረፉ በኋላ ከደቀ መዛሙርቶቻቸው ከእነርሱ ጋር ከተጠቀሙ ሰዎች ታሪካቸው ተሰብስቦ በአበው ይጻፋል። ይህ ሁለተኛው ገድል ነው።
በዚህ መንገድ የተጻፈው ገድል የትኛው ነው? ገድለ ገብረ መንፈስ ቅዱስና ገድለ ተክለ ሃይማኖት፣ ገድለ አባ መልከ ጼዴቅ ነው። ይሄ ደግሞ በምን ተጻፈ? ደግሞ ይሄኛው እሱ ተጋድሏቸውን ፈጽመው ካረፉ በኋላ ከደቀ መዛሙርቶቻቸው፣ ልብ በሉ፣ ከገዳማቸው ከእነርሱ ጸጋ ከተጠቀሙ ሰዎች ታሪካቸው ይጻፋል። ስለዚህ በማን ይጻፋል? በደቀ መዛሙርቱ። ለዚህ ምሳሌ ማን ነው? ገድለ ገብረ መንፈስ ቅዱስ፣ ገድለ ተክለ ሃይማኖትና ገድለ አባ መልከ ጼዴቅ። ሶስተኛው ገድል የሚጻፍበት ምክንያት በምን መንገድ ነው? በራእይ በመገለጥ። ይህም ምን ማለት ነው? ማንም ሳያቸው በዱር በገደል በየዋሻው በየስፍራ በየፍሩክታው የተጋደሉት ቅዱሳን ለድል ለሚመጣው ትውልድ ትምህርት ይሆን ዘንድ ለበቁ አበው እግዚአብሔር እየገለጠላቸው ገድለ አዳምን በጻፉት መልክ ተጽፎ እናገኛለን። ይሄ በጣም የሚገርማችሁ ነገራችን ላይ ገድሉ ሲጻፍና መከራ ሲያዩ በአካል የነበሩ ሰዎች ብቻ ሳይሆን ምን ያደርጋሉ ማለት ነው። ምንዎቹ እነማን ይጽፉታል ማለት እነማን ናቸው ይሄን የሚጽፉት? ሶስተኛው በራእይ በመገለጥ። ገድል እንዴት ይጻፋል ካልን አንደኛው በአካል የነበሩ የዓይን ምስክሮች፣ ሁለተኛ በምን በደቀ መዛሙርቶቻቸው፣ ሶስተኛው በምን በራእይ በመገለጥ እግዚአብሔር አምላክ ገልጦላቸው ይጽፋሉ ያንን ማለት ነው። አራተኛው እንዴት ይጻፋል? እራሳቸው ልክ ቅድም ቅዱስ ጳውሎስ የራሱን ተጋድሎ መከራ እዚህ ጋር ዝርዝር ጉዳይ ጽፎ እንደዘገበልን ራሳቸው የጻፉ ደግሞ አሉ። ገድለ ገብረ ክርስቶስ ለዚህ ምሳሌ ነው። ገድለ ገብረ ክርስቶስ ለዚህ ምሳሌ ገድል በዚህ መንገድ ይጻፋል ማለት ነው። እዚህ ገድላት በምን ይጻፋሉ የሚለው እቺ ገድለ አዳም የሚለው መጽሐፍ ገጽ 10 ላይ ታገኛላችሁ በዝርዝር ይሄንን ይመስላል። እሺ ጥሩ። ከዚህ ቀጥሎ ምንድነው ናታን የጠየቀን? ገድላት ምን ማለት ናቸው? ሰዎች ሲሆን ምን ይባላል? ገድል። ለሰዎች ሲሆን ገድል ነው የሚባለው። ምክንያቱም አጥንት መሰበር አለ፣ ደም መፍሰስ አለው፣ ተጋድሎ አለው፣ መጠማት አለው፣ መረባ። አሁን ጳውሎስ ተርቤያለሁ፣ ተጠማ፣ ብርድ መታኝ፣ እነዚህ ጋር መከራ ተቀበልኩ ያላል፣ በረሃብ በጥም ይሄ ሁሉ አሁን ቅዱስ ሚካኤል ላይ አለ። ቅዱስ ሚካኤል ላይ ውሃ መጠጣው አጣሁኝ፣ እንደዚህ መከራ ደረሱብኝ፣ ባህር ሰመጠብኝ፣ ማን ነው ይሄ መርከብ ተሰበረብኝ፣ እንደዚህ ገረፉኝ አይልም። ምክንያቱም እንደ ሰው ስጋና አጥንት የላቸውም። እዚህ የመላእክት ሲሆን ድርሳን እንላለን። ድርሳነ ሚካኤል፣ ድርሳነ ገብርኤል። ለምሳሌ ድርሳነ ሚካኤልን የጻፈው ማን ነው? ዱማቴዎስ የተባለው የእስክንድርያው ፓትርያርክ ድርሳነ ሚካኤል የጻፈው። የቅዱሳን ሰዎች ሲሆን ደግሞ ገድለ ጊዮርጊስ፣ ልብ በሉ፣ ዱማቴዎስ ይባላል። የድርሳነ ሚካኤል የጻፈው ዱማቴዎስ ይባላል። እሺ የተወሰኑትን ላሳይ። አንዳንድ ሰዎች በተለይ ከዚህ ከገድላት ጋር በተያያዘ አንድ ሁለት ገድሎችን ላሳይና ከዛ በእኛ ሀገር ብቻ ያለ የሚመስላችሁ ሰዎች ስላሉ ደግሞ ለእነሱም አንድ ሁለት ማስረጃዎችን ባሳይ ደስ ይለኛል። መጽሐፉ እዚህ ጋር ስላለ ወደ መጽሐፉ እየቀረብኩ ስለሆነ ናታን ይቅርታ እንዴ መጽሐፉን ላሳያችሁ አንዴ። ይህንን ለምሳሌ መጽሐፍ የምታውቁት ከሆነ ይሄ ማን ነው የሚናገረው? ያችኋል። አሁን The Martyrdom of Saint መርቆሪዎስ ጀነራል፣ ገድለ መርቆሪዎስ ማለት ነው። ይሄ ገድለ መርቆሪዎስ እዚህ አሁን መቅድሙ ላይ እንግባ። አሁን ይሄ ገድለ መርቆሪዎስ የእንግሊዝኛ ቅጂ። መርቆሪዎስ ሮማዊ ነው፣ ኢትዮጵያ አይደለም። እኛ ሀገርም አለ ገድለ መርቆሪዎስ። Martyrdom ማለት the martyrdom ማለት ሰማዕቱ። ይኸው ስዕሉ እዚህ ጋር አለ። መልአከ እግዚአብሔር እዚህ ጋር ሲራዳው አለ። በፈረሱ ላይ በጦር ሲዋጋ እዚህ ጋር አለ። በጣም የሚገርማችሁ እዚህ መቅድሙ ላይ ምን እንደሚል ላሳያችሁ። እኛ መቼ እንደምናከብር በዓሉን እኛም በ25 አለ መርቆሪዎስ የምናከብረው ምን እንደሚል ተመልከቱ እዚህ ጋር ማለት ነው። እሺ፣ "Here begins the martyrdom of Saint መርቆሪዎስ" ይላል። "The general and martyr, the man glorious in Christ, the wearer of crown in very truth" ካለ በኋላ በደንብ ስሙ እዚህ ጋር፣ "who completed his glorious strife"፣ ሰማዕትነቱ መቼ ነው የተፈጸመው ይላል? "On the 25th day of the month Hathor." ሀቶር ማለት ህዳር ማለት። ወር በገባ በ25 ምን እናስባለን? መርቆሪዎስ። "In the peace of God may his holy blessing come upon us and may we all be saved together. አሜን" ይላል። መቼ ነው ሰማዕትነት የፈጸመው? 25 days of the month of Hathor። ይሄ ገድለ መርቆሪዎስ። እሺ የጊዮርጊስን ደግሞ ላሳይ። ከውጭ ካሉት ማሳየት ስለሚያስፈልገን የጊዮርጊስን የተወሰነ አንድ ላሳይ፣ ጊዮርጊስን ማለት ነው። እሺ የቅድስት አርሴማ ይሄ ነው። ይሄ ቅድስት ሬቢሴማ የምትባለው አርሴማ ናት። ይሄ ገድለ አርሴማ የእንግሊዝኛ ቅጂ ነው። ይሄ ደግሞ ገድለ ጊዮርጊስ ደግሞ ተመልከቱት።
The Martyrdom of Saint Giorgi of Cappadocia፣ ሰማዕቱ ቅዱስ ጊዮርጊስ፣ ይኸው ደራጎንን ሲገሉ የሚያሳይ ማለት። ግን ብዙ ሰዎች ምንድን ነው የሚያስቡት ነው፣ ኢትዮጵያ ውስጥ ያሉ በተለይ ብዙ ጊዜ በፕሮቴስታንቱ ዓለም ያለው የሆነ ደብተራ ቁጭ ብሎ የቸከቸከው አድርጎ ነው የሚያስቡት። ዝም ብሎ በቃ እንዴት አሁን እኛ በ25 እናከብረዋለን መርቆሬዎስ፣ እንዲሁ ዝም ብለን ደስ ብሎን በ25 ይሆን፣ ማርያም በ21 ትሆን፣ አይ ሚካኤል በ12 ይሁን፣ ገብርኤል በ19 ይሁን ብለን እንዲሁ የተቸከቸከ ነው የሚመስል። የግድ በነገራችን ላይ አንድ ነገር confirm ለማድረግ በእንግሊዝኛ ማቅረብ ግዴታ የለብንም። ጉዳዩ እውነት ወይስ ውሸት መሆኑ ነው እንጂ በግዕዝ ሲቀርብ ትክክል፣ በእንግሊዝ ሲቀርብ ስህተት አይሆንም። ጉዳዩ የእውነት ጉዳይ ስለሆነ አሁን እንደው ለማመሳከር የሚፈልግ ሰው የእኛ ሀገር ያለው ገድለ መርቆሬዎስንና ይህንን ቅጂ ማየት ይችላል። አሁን የገድለ ጊዮርጊስን እና ብዙ ጊዜ ከገድለ አሁን ቅድስት አርሴማ ገድል ነው ይሄ፣ ሬቢሴማ የሚሏት ገድለ አርሴማ ይሄ እንዳለ አለ። ሌላኛው አንድ መጨመር ካስፈለገ ገድላት እንድታውቋቸው ስለፈለግኩ ነው እንደዚህ ማሳያቸው። አንዳንዶቹ የሆነ የእንግዳ ደራሽ አድርገው እንደው ያልመጣ ምናምን አድርገው ስለሚያስቡ ያንን ነገር ትንሽ ባሳይ ጥሩ ነው ብዬ ስላሰብኩ ነው አንድ ማሳያችሁ። የሚናስንም ላሳያችሁና ይሄ ተመልከቱ፣ ይሄ ሚናስ ነው። ይሄ አሁን ሁሉ ጊዜ የምታውቁት ነው። በ15 ነው የምናከብረው ሚናስን። በጣም የሚገርመው እዚህ ጋር የሰማዕቱ ሚናስ ስዕለ አድኅኖ እኛ ጋር ያለውም ይሄ ነው። ይሄ እንግሊዝኛ ቅጂ ገድለ ሚናስ ነው። እዚህ ገድለ ሚናስ ላይ በጣም የሚገርመው ተአምሩ ጭምር አለበት። ገድል በውስጡ ምን እንደሚይዝ በዚህ አጋጣሚ ላሳይ ማለት ነው። አንደኛ ሕይወቱ፣ የገድለ ሚናስ ሕይወቱ ልክ ቅዱስ ጳውሎስ እንደገለጸው፣ ከዛ ሰማዕትነት እንዴት እንደፈጸመ፣ ከዛ አጽሙ እንዴት እንዳረፈ አጽመ ቅዱሳን፣ ከዛ ደግሞ ተአምራት። ያው እዚህ ጋር ስንት ነው? Page ስንት ላይ ነው ያለው? እዚህ ጋር The Saint's Miracles፣ ያደረጋቸው ተአምራት፣ ገድለ ሚናስ ሰማዕቱ ያደረጋቸው ገጽ 36 ላይ ነው ያለው። ላሳያችሁ፣ ተመልከቱ። አሁን ተአምር አንድ፣ ሁለት፣ ሶስት ብሎ እንዴት አድርጎ እንደሚዘረዝር ገጽ 36 ላይ ላሳያችሁ። ይኸው ተመልከቱ። Saint Miracles ይላል። የማን? የቅዱሱ ምን ሰማዕትነት፣ የቅዱሱ ምን ማን ነው? ይቅርታ፣ ተአምራት። ከዚያ ያደረጋቸው ተአምራት እንዳለ አሉ እዚህ ተዘርዝሮ ማለት ሙት እንዳስነሳ፣ እንዴት ብሎ እንደተገለጸ፣ ለታመመ ሰው እንዴት ፈውስ እንደሆነ እንዳለ ተጽፏል እዚህ ላይ። ስለዚህ ይሄ ገድለ ሚናስ ነው። እዚህ ባጭሩ እነዚህ ገድላት ገድለ ጊዮርጊስን፣ ገድለ ገብረ መንፈስ ቅዱስ፣ እነዚህ ቅዱሳን ገድላት በቤተክርስቲያናችን ይነገራሉ፣ ይሰበካሉ። እንደው አንዳንድ ጊዜ ከገድላት ላይ ከድርሳናት ጋር ጉዳዩን ስናወራ የሆነ በእንግሊዝኛ ሲጻፍ አንድ ነገር እውነት፣ በግዕዝ ሲጻፍ ደግሞ ውሸት ብሎ መደምደም ተገቢ አይደለም። እኛ እንደዚህ አይነት እይታም የለንም ሲጀመር ከመነሻው። ግን አንዳንድ ሰዎች ደግሞ ስላሉ ያንን ነገር ለማሳየትና ለመጣር ነው ባጭሩ። መጨረሻዎችን ላሳይና ወደ ናታን ጥያቄ እሄዳለሁ። ያላጠራሁት ነገር ካለ ደግመህ ትጠይቀኛለህ፣ ድንገት ባነሳሁት ላይ ማለት ነው። ምንጮቹን ላጥራ ብዬ ነው። ቅድም ገድላት እንዴት እንደሚጻፉ ከገድላት ይሄ ኢትዮጵያዊ ሱራፊ የሚባለው የአቡነ ተክለ ሃይማኖት ሕይወት ታሪክ ነው። እዚህ ጋር በዚህ አጋጣሚ የገድል ምንድን ነው የሚለው እዚህ ጋር ተጽፎላችሁ ይታያችኋል። እዚህ ጋር ገድል ምንድን ነው ናታን ለወደፊቱ ካየኸው እንድታየው ስለፈለግኩ ነው። ኢትዮጵያዊ ሱራፊ እዚህ መጽሐፍ ላይ ኢትዮጵያዊ ሱራፊ የሚለው ዳንኤል ክብረት የጻፈው የአቡነ ተክለ ሃይማኖት ታሪክ ላይ እዚህ ጋር ይታየህ እንደሆነ ገድል ምንድን ነው፣ ታሪካዊ አመጣጥ፣ ነገረ ገድል በኢትዮጵያ፣ ታሪካዊ ዋጋ፣ የገድላት ቅጆች፣ አሁን ቅድም የጠየቅከው ማለት ስህተት አይኖርባቸውም ይሄ አለ። ልዩ ልዩ የገድላት አይነቶች ገጽ ስንት ላይ ነው? 57 እዚህ ጋር አለ። በዛ አጋጣሚ ጥያቄውን መልሼ ልለፋት ማለት ነው። ተመልከቱ፣ እዚህ ጋር ብሎ ይጀምራል። ገድል ምንድን ነው ብሎ ይጀምራል። ገድል ብሎ ይጀምራል። ከዛ ምን ማለት ነው? ቅድም ብለናል። ገድል በኢትዮጵያ ኦርቶዶክስ ክርስቲያን ገድል ማለት ትግል፣ ፈተና፣ ውጊያ፣ ሰልፍ፣ ድልና አክሊል እስኪገኝ ድረስ የሚደክሙት ድካም፣ የሚሰሩት ስራ፣ የሚቀበሉት መከራ ነው ይላል። ምን ማለት? ገድል ማለት ምን እስከሚገኝ ድረስ፣ ድልና አክሊል እስኪገኝ ድረስ የሚቀበሉት መከራ ይባላል፣ ገድል ይባላል። ስለዚህ ገድል በቁሙ ምን ይባላል ማለት ነው? ትግል፣ ፈተና፣ ውጊያ፣ ሰልፍና ድልና አክሊል እስኪገኝ ድረስ የሚደክሙት ድካም፣ የሚሰሩት ስራ፣ የሚቀበሉት መከራ ተብሎ ይቀበላል። ስለዚህ ውጊያ ሲባል ይሄ ጦርነት አይደለም። የምንዋጋው ከማን ጋ ነው? ሰልፋችን ከማን ጋ ነው? ከስጋና ከደም ጋር አይደለም አይደል? ከክፉ ሰራዊት ጋር እንዋጋው። ከዛ እዚህ ጋር ናታን ይታየ እንደሆነ ታሪክ ያመጣጣል። በጣም የሚገርመው ብዙ ሰዎች ይችን ነጥብ አያውቋትም። በቤተ አይሁድ ዘንድ የታላላቅ የሃይማኖት መምህራንን ታሪክ በገድል መልክ መጻፍና ከሴቶቻቸው መማር የተለመደ ነበር ይላል። በተለይ የነቢያት ዜና ሕይወት እና የኢሳይያስ ሰማዕትነት የተሰኙ መጽሐፍት በገድል መልክ የተጻፉ ነበሩ። ይሄ ማለት በብሉይ ኪዳን ዘመን ነው የምነግርህ። የሚገርምህ በብሉይ ኪዳን ዘመን ምን የሚል መጽሐፍ ነበር? የኢሳይያስ ሰማዕትነት የሚል መጽሐፍ። እንግሊዝኛው ቅጂ አለኝ። ይሄን ናታን ጊዜ ካልወሰድኩብህ አንዴ ላሳይህ።
ይህ ጊዜ ቅጭ አንድ እንትኗን ብቻ cover ዋን ብቻ ነው ማሳይ። የኢሳያስ ሰማዕትነት እዚሁ መጽሐፍ ላይ ያለላችሁ እሱን አንዴ ላሳይ። የኢሳያስ ሰማዕትነት አሁን ይሄ ዳንኤል ክብረት ከየት አመጣው የሚለውን እንድታዩ ስለፈለግኩ ነው። እሺ፣ እዚህ መጽሐፍ ላይ ነው ያለው። ተመልከቱ። እዚህ ጋር ዝርዝር መጽሐፍ እዚህ ጋር ያስቀምጣል። እንዳለን ቅዱሳት መጽሐፍቶችን ያስቀምጣል። እዚህ ጋር ይታያችኋል። The Martyrdom of ኢሳያስ ይታያችኋል። እዚህ ጋር page ስንት ላይ? 222 የእንግሊዝኛ ቅጂ። አሁን ገድለ ኢሳያስ የሚባል መጽሐፍ አላቸው አይሁዳውያን። ይሄ በእንግሊዝኛ ተረጉሞ እዚህ ጋር አለ። ስለዚህ ገድል በሐዲስ ኪዳን ብቻ የመጣ በጥንት ጊዜ ያልነበረ ማለት አይደለም። የዜና አበው የዜና ሕይወት በሙሉ ዝርዝሩ ጉዳይ የጻፈ ነው። እሺ፣ cover page ኡን ፎቶ ታነሱትና መግዛት ለምትፈልጉ ሰዎች ድንገት ገዛችሁት እንድታዩት ብዬ ነው። እሺ፣ ይታያችኋል። ይሄኛው page 22 ላይ The Martyrdom of ኢሳያስ። ገድለ ምን ማለት ነው? ኢሳያስ ማለት ነው። ስንት ምዕራፍ ነው ያለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በቃ ይኸው አሁን ዳንኤል ክብረት ይህን የዘረዘረላችሁ ከዚህ የተነሳ ነው። እዚህ ጋር የምናገኘው የኢሳያስ ሰማዕትነት። ስለዚህ በጥንት ጊዜ በአይሁዳውያን ዘንድ ምን የሚል መጽሐፍ ነበር ማለት ነው? የኢሳያስ ሰማዕትነት የተሰኙ መጽሐፍት በገድል መልክ የተጻፉ ነበሩ፣ መጀመሪያ ነበሩ። ይኸው አየነው፣ አሁን ቅጁን አየነው። በኋላ ደግሞ መካከለኛው ዘመን ገድለ ቅዱሳን ራሱን የቻለ ስነ ጽሁፍ መልክ ሆኖ እንዲወጣ ተደርገዋል። በክርስቲያኖች ዘንድ አሁን በሐዲስ ኪዳን ደግሞ ስንመጣ ያም በብሉይ ኪዳን አገኘን። በብሉይ ኪዳን ምን አለ? የኢሳያስ ሰማዕትነትና ዜና ሕይወት የሚል የቅዱሳን አባቶቻቸው ገድል በአይሁድም ዘንድ የታወቀ መሆኑን እናያለን። እሺ፣ በክርስቲያኖች ዘንድ ገድላት መጻፍ የጀመሩት በዘመነ ሰማዕታት መሆኑ ይነገራል። እሺ፣ በመጀመሪያው ክፍለ ዘመን ስለ ክርስቶስ ሲሉ ሰማዕትነት የተቀበሉ ክርስቲያኖች የሰማዕትነት ተጋድሎ በቃልና በጽሁፍ በክርስቲያኖች ዘንድ ይዳረስ ነበር። በግበበ ምድር፣ ያ ማለት catacomb underground፣ ጃንዋሪያ ደስ ይበልሽ ስለኛም ጸልይልን፣ ጴጥሮስና ጳውሎስ ሆይ ድል እንድናደርግ ጸልዩ የሚሉ ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን የተጻፉ ግድግዳ ላይ ጽሁፎች ተገኝተዋል። ይህን የት እናገኘዋለን? The Penguin Dictionary of Saints page 8 ላይ እናገኘዋለን። ምን የሚል አለ የድንጋይ ላይ ጽሁፍ ላይ? ጴጥሮስና ጳውሎስ ሆይ ድል እንድናደርግ ጸልዩ የሚል ጽሁፍ ማለት። አሁን ይሄ ድንጋይ ላይ ጽሁፍ ነው። ከነጋ ምን የሚል ጃንዋሪያ ደስ ይበልሽ ስለኛም ጸልይ የሚል ጽሁፍ ተገኝቷል። እሺ፣ የመጀመሪያው ገድል ምን ተብሎ ይጠራል? እዚህ ጋር እንየው። በሁለተኛው ዘመን ደግሞ አጋማሽ፣ ይሄ ከሁለተኛው እስከ ሶስተኛው መቶ ዘመን እየተገኘ የድንጋይ ላይ ጽሁፍ ነው። ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን የተጻፉ ግድግዳ ላይ ጽሁፎች ይሄንን ሲናገሩ፣ በሁለተኛው መቶ ክፍለ ዘመን አጋማሽ ደግሞ እነዚህ ሰማዕታት የተመለከቱ ገድሎች መዘጋጀት ጀመሩ። የመጀመሪያዎቹ የክርስቲያኖች ገድሎች የሚባሉት ዜና ሰማዕታት ናቸው። በዚህ ረገድ በደንብ ስሙ፣ ጥንታዊው የክርስቲያን ገድል የሚባለው ገድለ ፖሊካርፐስ ነው። የመጀመሪያው ፖሊካርፐስ የሰርምኔስ፣ የአሁኗ የቱርክ ኢዝሚር ሊቀ ጳጳስ የነበረ ነው። የሰርምኔስ፣ ይሄ ራእይ ዮሐንስ ምዕራፍ 2 ላይ ያለው ማለት ነው። ሰርምኔስ መልአክ የሚላል አለ። ሰርምኔስ ማለት ዛሬ ቱርክ ስሟ ኢዝሚር የምትባል ናት። ሊቀ ጳጳስ የነበረ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር በእሳት ተቃጥሎ በሰማዕትነት ያረፈው በ148 ዓመተ ምህረት ነው። ይህንን የሰማዕቱ የፖሊካርፐስ ገድል የጻፈው በወቅቱ የአይን ምስክር የሆነው ደቀ መዝሙሩ ነው። ቅድምም ብለናል ናታን ስንማር አንዱ ገድል የሚጻፈው በምንድን ብለናል? የአይን ምስክር የነበረ በደቀ መዛሙርቶቻቸው ይጻፋሉ። ገድለ ፖሊካርፐስ። ስለዚህ የመጀመሪያው ይኸው እዚህ ጋር በዚህ ረገድ ጥንታዊ የክርስቲያን ገድል የሚባለው ማን ነው? ገድለ ፖሊካርፐስ ነው። እችንም አንዴ ከፈቀዳችሁልኝ የጊዜ ቅጂ ላሳያችሁ። ገድለ ፖሊካርፐስን ማለት ነው። የመጀመሪያው ገድል የሚባለው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የሆነው የፖሊካርፐስ ገድል ነው። እሺ፣ እዚህ አቅራቢያ ካለ አንዴ ላወጣላችሁና የፖሊካርፐስን ገድል ታዩታላችሁ፣ መጽሐፉን ታዩታላችሁ ማለት ነው። እሺ፣ ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የእሱን ገድል የጻፈልን ደግሞ ማን ነው? የአይን ምስክር የሆነው፣ እንዳትረሱት፣ እሱን የአይን ምስክር የሆነው የገዛ ደቀ መዝሙር የጻፈው ማለት ነው። እችን እንያትና ወደሚቀጥለው ነጥብ እንሄዳለን ማለት ነው። ይኸውና ይታያል። ይሄ ፖሊካርፕ ማለት ይሄ ነው። በእሳት ተቃጥሎ ነው ያረፈው በሰማዕትነት። ስሉ የሚናገሩ ይሄንን የመጀመሪያው ገድል የሚባለው በ form በሆነ መንገድ ማለት ቅድም ባልነው ዜና ሕይወቱን፣ ጥንተ ሙላዱን፣ እንዴት ነው እንደተጋደለ፣ ያደረገው ገቢረ ተአምራት በዝርዝር የሚናገር ማለት ነው። ገድለ ፖሊካርፐስ ማለት ይሄ ፖሊካርፐስ። ከዛ የጻፋቸው ጽሁፎች፣ የጻፋቸው መልእክቶቻቸው በሙሉ እዚህ ጋር አለ። ከዛ ደግሞ ፖሊካርፐስ ሲያርፍ የተደረጉ ገቢረ ተአምራት ጭምር እዚህ ጋር አለ። ገቢረ ተአምራት ይሄ የፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ገድሉ ነው። ይኸው ምን አይነት life ነው? እውነተኛው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የፖሊካርፐስ ዜና ሕይወቱ ተጋድሎን የሚናገር መጽሐፍ ይሄን ይመስላል። ስለዚህ ገድላት ላይ የመጀመሪያው በዚህ form በሆነ መንገድ መጀመሪያ የተጻፈው ገድል ምንድነው ከተባልን የፖሊካርፐስ ገድል ነው ማለት ነው። እሺ፣ ምን ምን ይደርስባችኋል? ይቅርታ በጣም ሰዓት ስለበላሁኝ በጣም ናታን ይቅርታ ይደረግልኝ። በጣም ስላሰፋሁት ማለት ነው። ይቅርታ ይደረግልኝ። በጣም መጽሐፎቹን እያሳየው ላሳይ ብዬ ነው። እንዲህ ዝም ብሎ አለ ሲባል የውሸት እንዳይመስል አንዳንዱ ሰዎቹ ለዛ ብዬ ነው። እሺ፣ እንደዚህ ዝርዝር ጉዳዩን በመጽሐፍ መልክ
Detail ማወቃችን አሪፍ ነው። አሪፍ ነው። አሪፍ ነው።
እሺ፣ እግዚአብሔር ያክብርልን። እሺ፣ ለሁላችሁ በጣም ይቅርታ ጠይቃለሁ። ለምንድን ነው መሰላችሁ እንደዚህ ያደረግኩት? View ን እያየ ነው ማለት መጽሐፉን page ኡን እያየ ነው። መጽሐፉን ስትማሩ የበለጠ ስለሚጠቅም ሰው። እሺ፣ ገድል ምንድን ነው የሚለው ቃል እዚህ ጋር አለ። የገድል ቅጆች፣ የገድል ደግሞ እዚህ ጋር ደግሞ hagiography ይባላል። በነገራችን ላይ ገድል ራሱን የተቻለ ይጠናል። ስለ ነገረ ክርስቶስ የሚጠና ምን ይባላል? Christology። ስለ ነገረ ማርያም የሚጠና ምን ይባላል? Mariology አለ ምንለው። ስለ ነገረ መንፈስ ቅዱስ ደግሞ pneumatology ስለ እንደምናጠራው ልክ እንደዛ ሁሉ ስለ ገድላት የሚጠናው ምን ይባላል ደግሞ? Hagiography ይባላል። ይቋረጣል እንዴ? ስለ ያላችሁ ይሰማችኋል? እሺ፣ የሚሰማችሁ ከሆነ comment ኡን አጥፋላችሁ፣ ችግር የለም። እሺ፣ ይሄ hagiography። Hagiography ማለት ነገረ ገድል፣ ስለ ገድል የሚያጠና የስነ መለኮት የትምህርት ክፍል ነው። Hagiography አንድ የሚጠና ነው ማለት ነው። ስለዚህ አንድ ሰው ስለ ገድላት ዝም ብሎ መናገር አይችልም። በገድላት ላይ specialize ያደረገ ሰው አለ። እግዚአብሔር physicians ነው፣ chemist ነው ስንል በኬሚስትሪ ሊቅ ነው እንደምንለው ሁሉ hagiography ማለት ገድላት ራሱ ይጠናሉ። Philology ደግሞ ስለ ድርሳናት ማለት ነው። ስለዚህ ስለ ገድላት የሚያጠና ምን ይባላል? Hagiography ሲባል፣ ስለ እንትን የሚያጠና ደግሞ እንደምታውቁት ደግሞ ስለ ድርሳናት የሚያጠና ደግሞ philology ይባላል። ስለዚህ philology አዲስ አበባ ዩኒቨርሲቲ ይሰጣል ይህን course፣ I think so ይመስለኛል። አዲስ አበባ ዩኒቨርሲቲ ስለ philology course ይሰጣል። ነገረ ድርሳን ማለት ነው። ነገረ ድርሳን ይጠናል ማለት ነው። ስለዚህ hagiography ማለት ምን ማለት ነው? በነገራችን ላይ የሁለት ቃል ጥምረት ነው። እሺ፣ hagiography ሲባል ማለት ነው። Hagiography ሲባል የሁለት ቃላት ጥምረት ነው። Hagio እና graphy የሚል ሁለት ቃላት ጥምረት ነው። Hagiography ሲባል የሁለት ቃላት ጥምረት ነው። Hagio እና graphy ማለት ነው። ሌላ ነገር የለውም። በቃ hagio እና graphy። Hagio ማለት ስራ ሲሆን፣ hagio ማለት ስራ ሲሆን graphy ማለት ደግሞ ጽሁፍ ማለት ነው። ስለዛ ስለ አንድ ሰው ስራ ግብሩን ተጋድሎ መጻፍ hagiography ይባላል። እሺ፣ ይህን ካየን የናታን መጀመሪያ የገድላት ቅጆች ደግሞ አሉ። አሁን ስህተቶች የሚፈጠሩት ቅጆቹ ሲተረጓጎሙ ስርዋጽ ይገኝባቸዋል ወይ እንከን ይገኝባቸዋል የሚሉ ሰዎች፣ አዎ እንከን ሊገባባቸው ይችላል። Intentionally ቅጆች ስላሉ፣ ብዙ ቅጆች ስላሉ ማለት ነው። ብዙ ቅጆች አሉ። በተለያየ መንገድ ቅጆች ሊበዙ ይችላሉ ገድላት። አንደኛ የተለያየ ቅጅ ቢኖራቸው ይሄ ገድል ላይ እንደዚህ ይላል፣ የዚህኛው ቅጅ ላይ እንደዚህ ይላል የሚለው፣ አንደኛ ታሪኮቹ በየዘመናቱ እየዳበሩ ሲሄዱ ገድላት ላይ የተለያየ ነገር ተጨማሪ ቅጆች ይገኛሉ። በዚህ ታሪክ እየዳበረ ሲመጣ ታሪኩ ሲጨመርበት ምን ይገኛል? ስርዋጽ ይገኝበታል። ሁለተኛ በቤተ መንግስታዊ ሁኔታዎች እንደምታውቁት አንዳንድ ጊዜ በተለይ ከነገስታቱ መኳንንት ጋር ተጋጭተው በሰማዕትነት ያረፉ ቅዱሳን በተመለከተ በከተሞችና በገዳማት ያለው ቅጂ የሚለያይበት ጊዜ አለ። ይሄ አንዱ የቅጅ ልዩነት ያመጣል። ሁለተኛ ፖለቲካዊ ፍላጎቶች ይገቡበታል። ፖለቲካዊ ፍላጎቶች ይገቡ። አራተኛው ደግሞ በአካባቢ ተጽዕኖ፣ ለምሳሌ በአካባቢ ተጽዕኖ ማለት ገድላቱ መጀመሪያ የሚጻፉት በአንድ ገዳም ነው። በኋላ የቅዱሱ ስራና ተአምር እየታወቀ ሲሄድ አብያተ ክርስቲያናት በስሙ በየቦታው ይችላል። ከዛ እዛ ያለ ገዳም ደግሞ ሊያሳትመው ይችላል። ሌላው አርትኦት እዚህ ጋር ነው ትልቁ ችግር ያለው አርትኦት። አርትኦት ምንድን ነው? ገድላቱ በአንድ ዘመን ይጻፉና በሌላ ዘመን ለሚያያቸው አንባቢ ግን የተለየ ትርጉም የሚሰጡበት ጊዜ ይኖራል። ብዙ ችግር አለ። አሁን ለምሳሌ እኛ ሀገር ላይ፣ ለምሳሌ በእኛ ሀገር ባለጌ ማለት ምን ማለት ነው? ስድብ ነው አይደል? ለምሳሌ የዳዊት መዝሙር አንድምታ ላይ ስትመለከቱ ልጄ ሆይ የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷል። የአባትሽን ቤት እርሺ የሚለውን አንድምታውን የባለጌ አባትሽ፣ እመቤታችን ቅድስት ድንግል ማርያምን አባቷን ኢያቄምን እየሰደበ አይደለም።
ባለጌ ማለት በጥንት ጊዜ ምን ማለት? ባለ ምድር ማለት ነው። ባለ ርስት። አሁን በጌ ምድር የሚባል ሰምታችኋል አይደለም? አማራ ክልል ላይ ያለ ምን ማለት በጌ ምድር፣ በግ ያለበት ምድር ማለት ነው። አሁን ምን ተባለ? ከጊዜያት በኋላ አሁን የባለጌ አባትሽን ይላል። የባለ ምድር የባለ ርስት የሆነው አባትሽን የኢያቄም ቤት እርሺ። ምን ማለት እርሺ ማለት? በዘር በሩካቤ እወልዳለሁ አትበይ ድንግል ማርያም ሆይ፣ የምትወልጂው ያለ ዘርአ ብእሲ ነው፣ ንጉሥ ክርስቶስ ውበትሽን ወዷልና አለ ማለት። እዚህ የአባትሽን ቤት እርሺ ማለት የአባትሽን ግብር እርሺው፣ በዘር በሩካቤ እወልዳለሁ ማለትን እርሺው፣ ያለ ዘርአ ብእሲ ነው የምትወልጂው ኢየሱስ ክርስቶስን፣ ንጉሥ ክርስቶስ ውበትሽን ወዷል። አሁን እዚች ጋር የባለጌ የሚለውን ቃል አርትዖት ይሰራበታል፣ ይስተካከላል። አሁን ምክንያቱም ባለጌ የሚለው በዛ ዘመንና በእኛ ዘመን ይለያያል፣ እንደምታውቁት ማለት ነው። ትርጉሙ በጣም ከቃላት ወደ ቃላት ሲመጣ በጣም ሌላ። አሁን ለምሳሌ ነፍጠኛ የሚለው ቃል ምንድን ነው ትርጉሙ? መሳሪያ የሚይዝ የሚታጠቅ ነው። አሁን በእኛ ሀገር በዚህ ዘመን ምንድን ነው? ስድብ ነው። አርትዖት ይሰራል ማለት ነው። አሁን በእኛ ሀገር፣ አሁን በእኛ ስንጠቀመው በመሀል ሀገራት ሲጠቀም እንዲህ ሲባል ወደ ስድብ ያገለግላል ማለት ነው። ስለዚህ ምን ለማለት ፈልገው እዚህ ጋር ገድላቱ በአንድ ዘመን ይጻፉና በሌላ ዘመን ለሚያያቸው አንባቢ ግን የተለየ ትርጉም የሚሰጡበት ጊዜ አለ። አርትዖት በሚሰራበት ጊዜ ደግሞ ሌላ ቅጅ ይኖራል ማለት እዛ ገድል ላይ እንደዚህ ይላል፣ እዚህ ገድል ላይ እንደዚህ ይላል የሚል ነገር ታገኛላችሁ። ልዩነቱ የተፈጠረው ለምንድን ነው? በዛ ዘመን ጥሩ ንግግር ይሆንና በእኛ ሀገር ደግሞ አይሆንም። አሁን በእኛ በሀገር በዘመናዊ ንግግር ናታ እንደምሰማው የሆነ ነገር አላስኬድ ሲል ምን እንደምትለው በአራዳ ቋንቋ አይነፋም ትላለህ። አሁን የሆነ ዘመን ላይ ምን ይሆናል? ብልግና ይሆናል። አሁን በእኛ ዘመን የአራዳ ቋንቋ ነው። በቃ ላሽ በል ከተባለ ሂድ መል እያልን ነው። ይሄ ለእኛ ዘመን፣ ለሚቀጥለው ሲመጣ ደግሞ ኧረ በስመ አብ አዋረድከን ይላል። ስለዚህ ከዘመናት ዘመናት ሲጻፉ ይኖራል። ስለዚህ ስርዋጽ intentionally ስርዋጽ ይገባል። አንድ ሆን ተብለው ገድላት ድርሳናት ላይ ስርዋጽ ይገባሉ። አንድ ይሄ ነው። ሁለተኛ ነገር ደግሞ ባለማወቅ የጽሁፍ የቃላት ስህተት ይኖራል። የጽሁፍ የቃላት ስህተት ይኖራል። ሶስተኛ ነገር ደግሞ እንደምታውቁት ደግሞ ቅጆች ከቋንቋ ወደ ቋንቋ ሲተረጎሙ፣ ለምሳሌ ገድላት ወደ አማርኛ ሲተረጎሙ የዛ የግዕዙን ያክል የተጻፈውን ያክል ትርጉም ሰጥቶ ላይተረጎሙ ይችላሉ። የዚህን ጊዜ ምን ይፈጠራል? እንከን ይፈጠራል። ይሄ በነገራችን ላይ በገድላት ብቻ ሳይሆን በመጽሐፍ ቅዱስ ላይም አለ። መጽሐፍ ቅዱስ አሁን አዲሱ መደበኛ ትርጉም ተብሎ የተበረዘ የለም። ይሄ ማለት ግን መጽሐፍ ቅዱስ አንቀበልም አንልም ማለት። የጌዲዮን ዓለም አቀፍ church የሚያሳትመው አለ። International Bible Society የሚያሳትመው አለ። የተለያየ ቀላል ትርጉም፣ መደበኛ ትርጉም የተባሉ የሚታተሙ አሉ። ስለዚህ መጽሐፍ ቅዱስ ራሱ ህትመቱ ላይ መጀመሪያ ጳውሎስ የጻፈው አይደለም የምላችሁ። ጳውሎስ ለምሳሌ መጀመሪያ የጻፈው በ48 ዓመተ ምህረት የገላትያ መልእክት ነው። የገላትያ መልእክት ላይ ችግር አለ እያልኩ አይደለም። ግን የገላትያ መልእክት ከቋንቋ ወደ ቋንቋ ሲተረጎም ምን ይገባበታል? የቋንቋ የቃላት ምናምን ቀላል ትርጉም እየተባለ footnote ኡ ላይ ትርጋጹ ላይ የተለያዩ ነገሮች ይጨመራሉ፣ ይበረዛሉ። ይሄው አሁን በቅርቡ የምናየው እንኳን አዲሱ መደበኛ ትርጉም ስንት ጉድ እንዳለው የምታውቁት ነው፣ በማህበራዊ ሚዲያ ላይ ቲክቶክ ላይ ስለምንሰማው። ስለዚህ አይደለም ገድላት ድርሳናት፣ መጽሐፍ ቅዱስም ከቋንቋ ወደ ቋንቋ በሚተረጎምበት ጊዜ በቀላል ትርጉም፣ በተለያየ ትርጉም፣ እንደዚህ ትርጉም እየተባለ ብዙ ቃላቶች ይበረዛሉ። አሁን በአንድ ቀላል ትርጉም የተባለ ኦሪት ዘፍጥረት 19:1 ላይ ያለው ሎጥም ሁለቱ መላእክት ሲያይ ሰገደ የሚለውን ተዘረረ ይላል። እስቲ እንዴት ብሎ ነው ተዘረረ የሚለው ሰገደ ለሚለው ቃል አቻ ትርጉም ሊሆን ይችላል? ተዘረረ ነው የሚለው። ሎጥም መላእክት ሲያይ ተዘረረ ይላል። ሰገደ የሚለውን ቃል ለመቀየር ነው የሁሉ መጋጋጡ ማለት ነው። ግን ምንድነው? አዲስ መደበኛ ትርጉም ነው። ይህን ስለተባለ ግን መጽሐፍ ቅዱስ አንቀበልም አንልም። ይሄኛው አዲስ መደበኛ ትርጉም እንተውና የመጽሐፍ ቅዱስ ማህበር ያሳተመው አለ፣ መጽሐፍ ቅዱስን እሱን እንቀበላለን እንላለን። ስለዚህ መበረዝ የሚለው ቃል ስህተት ሊገባባቸው ይችላል። አዎ፣ ስህተት ስለሚገባባቸው ግን አንቀበላቸውም አንልም። ሌላኛው ደግሞ የሚከብድ ቃላቶች አሉ። አዎ፣ ስለሚከብዱ ቃላቶች ግን አንቀበላቸውም ግን አንልም። ብዙ ሰዎች የሚጸኑ ቃላቶች አሉ፣ እንዳው ገድላት ላይ ለመቀበል ይከብደናል። አንደኛ ቃሉ አለ ወይ? ሁለተኛ ካለ ቤተክርስቲያናችን እንዴት ትረዳዋለች? ቤተክርስቲያን በዚህ ጉዳይ ላይ ያላት ትርጉም ትምህርት ምን ይመስላል ነው የምንለው እንጂ ሮጠን ዝም ብለን ገድላት አልቀበል ማለት አንችልም። ሌላኛው አንድ ኦርቶዶክሳዊ ክርስቲያን ገድል ሳይቀበል ኦርቶዶክስ መሆን ይችላል? አይችልም። ባጭሩ ያ ማለት እኮ የቅዱስ ጳውሎስን ተጋድሎ እውቅና አለመስጠት፣ የተለያየ ገድላት ድርሳናት ላይ እግዚአብሔር አምላክ የሰራውን ተአምር እኔ አልቀበል፣ ስራውን አቋርጧል እንደማለት ነው። በመጽሐፍ ቅዱስ ላይ ያሉትን የነ ቅዱስ ጳውሎስን እቀበላለሁ፣ የነ አቡነ ተክለ ሃይማኖትን የነ ገብረ መንፈስ ቅዱስን አልቀበልም ማለት በቃ እግዚአብሔር አምላክ ስራህ በዛ ዘመን ነበረ፣ አሁን ያለውን ነገር ግን አለ። ሲጀመር ስርዋጽ ቢኖር፣ ያ ስርዋጽ ማለት addendum ማለት ነው። ተጨማሪ ነገሮች ገብተው እንኳን ሰርገው ከሆነ ይሄን የማጥራት የሊቃውንት ጉባኤ ድርሻ ነው፣ የኛ ድርሻ አይደለም። ገድለ ተክለ አሁን ይሄ ገድለ ፖሊካርፖስ ማለት ያየን እንግሊዝኛ ይሄ የእንግሊዝኛ ቅጂ ለምሳሌ ወደ አማርኛ ሲተረጎም ስርዋጽ ይገኝ ምን እንደሚደረገው? ይሄን ገድል አልቀበልም ነው የምንለው፣ original ኡን እንፈልጋለን ማለት። ፖሊካርፐስ ቅዱስ ነው፣ የታወቀ ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የመጀመሪያው በገድል መልክ እንደዚህ የተጻፈው ከቅዱሳን ሰማዕታት ውስጥ አንደኛው የገድለ ፖሊካርፐስ የሰርምኔሱ ሊቀ ጳጳስ የነበረው ነው። ገድለ ተክለ ሃይማኖት ወደ ኦሮምኛ ሲተረጎም፣ ወደ ትግርኛ ሲተረጎም፣ ወደ አፋርኛ ሲተረጎም ሕጸጽ ገባበት እንበል። ምን እንደምናደርገው? ገድለ ተክለ ሃይማኖት አልቀበልም አይደለም የምንለው፣ ይሄ ስርዋጽ ያለበት ነው እንላለን። ቃሉ ደግሞ original ላይ የግዕዙ ላይ ብራናው ላይ ዋናው ላይ ካለስ ቤተክርስቲያናችን ይሄን ቃል እንዴት ነው የምትጠቀመው? ስርዋጽ ነው ወይስ ቃሉ ካል ደግሞ ቃሉ ነው የተተረጎመው? ስለዚህ ምን እናያለን? መጀመሪያ ናታ ምን እናያለን? አንደኛ ገድለ ፖሊካርፐስ ላይ ቃሉ አለ ወይ? ለምሳሌ ገድለ ፖሊካርፐስ ፈጣሪ ነው የሚል አለ፣ እንየው ገድሉ ላይ ካለ። ይሄን የምናደርገው አምላክ ነው የሚል አለ፣ እስቲ እንየው። እዚህ መጀመሪያ ምንድን እንደሚደረገው ለእግዚአብሔር የምንሰጠው አለ የአምልኮ ነው፣ ለቅዱሳን ደግሞ የጸጋ፣ ምንም ጥያቄ የለውም። በቃ ቅዱሳን ቅዱስ ቢባሉ የጸጋ ነው፣ የእነሱ የእሱ ደግሞ የባህሪው ነው። ስለዚህ ገድላት ድርሳናት ላይ ስርዋጽ ይገኛል፣ እንከን ሊገኝ ይችላል። አዎ፣ ይሄ ግን ሊገኝ ይችላል ተብሎ ግን ገድል ድርሳን አልቀበልም ማለት ግን አይደለም። ለምን ቅድም ምን አልን? በተለያየ አካባቢ ተጽዕኖች አላለም? ቅድም ሰምተኸኝ ከሆነ ናታን፣ አካባቢ ተጽዕኖዎች ከቋንቋ ወደ ቋንቋ ሲተረጎም አርትዖት ሲሰራ በዛ ዘመን የነበረ ቋንቋ ደግ ይሆንና በእኛ ዘመን ሲመጣ መጥፎ ቃል እንደውም ጭራሽ የፖለቲካ ግጭት ይሆን። እንደውም አንዳንዶቹ አይተው ይሄው ገድለ እንትን ላይ እንደዚህ ያለላችሁ ገድለ ዝራቡክ ላይ ይሄን ብሔረሰብ ይሳደባል፣ ይሄን ብሔረሰብ እያዋረደ ነው ብሎ ሰው እንደ ምክንያት ያቀርበዋል ማለት ነው። ምክንያቱም በዛ ዘመን ጤነኛ ንግግር ነው፣ በእኛ ዘመን ሲመጣ politicized ይሆንና ሌላ ትርጉም ይሰጣል ማለት ነው። ስለዚህ የምናደርገው ስርዋጽ ይገኝባቸዋል። አዎ፣ ይሄ ስርዋጽ መግባቱ ግን ገድላት እንዳንቀበል ግን አያደርገንም። ስለዚህ ምን ማድረግ አለብን? ወጥነት በሆነ መንገድ ቤተክርስቲያናችን በአንድ ማተሚያ ድርጅት ኃላፊነት ባለው በሊቃውንት ጉባኤ ታትሞ ቢታተም ደግሞ ቢሰራጭ ለሁሉ ወጥነት ያለው ነገር ይሆናል ማለት ነው። ግን አንድ ቃላት ስህተት ባገኘን ቁጥር ግን ሮጠን ግን ያንን ቃል አልቀበልም ማለት ተገቢ አይደለም። አንዳንድ ጊዜ ደግሞ የፊደል ደግሞ error ደግሞ አለ። በጣም የሚገርምህ ነገር ደግሞ የፊደል ደግሞ error አለ። በጣም የሚገርምህ አንዳንድ እችን የፊደል error ደግሞ አግኝተው ደግሞ ኧረ በስመ አብ እኔን አልቀበልም የሚሉ ሰዎች ደግሞ ይሄም ስህተት ነው። የፊደል error ካለ ቃላቶች ናቸው፣ ህትመት ላይ ሲታተሙ ይስተካከላሉ። ለምሳሌ አንድ ምሳሌ ላሳይ። አሁን ይሄ መጽሐፈ ቀለሜንጦስ ነው። ከስምንቱ የስርዓት መጽሐፍቶች አንዱ ነው። እዚህ ቁጥር 29 ላይ ምን እንደሚል እኔ አላነበበውም፣ አንተም አታነበውም፣ ግን ዝም ብለህ በ screenshot ነው የማሳይህ። ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ ይላል። ከዛም ይላል ቀጥሎ ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ ካለ በኋላ ሄኖስ ህዝቦቹን በቅንና በእውነት መራቸው፣ አባቱ ሴት። አሁን ይሄ error ነው። አሁን እዚህ ጋር soft copy ላይ እና አንድ ሙስሊም ነው ይሄን ጠየቀው። ለካ በኦርቶዶክሶች masturbation ይፈቀዳል አይልም። ይኸውልህ ምን እንደሚል ታውቃለህ? እዚህ ጋር ሴት የሚለውን ት የሚለው ላይ ጋጻ፣ ከሞተ የሚለውን ቃል ከመታ አለው። እስቲ አስበው፣ ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ ይላል። ስለዚህ ሴት ሞቷል ማለት ሰው ከሞተ በኋላ እንዴት masturbation ያደርጋል? ራሱ sense እኮ አይሰጥም በራሱ። ምን ይላል 29 ላይ? ህዝቡም በሴት ሞት ምክንያት 40 ቀን አለቀሰ ካለ በኋላ ስለዚህ ሴት ሞቷል፣ በአዳም በአቤል ምትክ የተወለደው ማለት ነው። ቃየል አቤልን ገሎት የለ በድንጋይ? ከዛ በአቤል ምትክ የተወለደው ሴት ነው። ሴት ማለት ምትክ ማለት ነው አንደኛው ትርጉም። ስለዚህ ሴት ከሞተ በኋላ ህዝቡ ምን አለ? አለቀሰ። ስንት ቀን? 40 ቀን። ከዛ ሴት ከሞተ በኋላ ሄኖስ ህዝቦቹን በቅንነትና በእውነት መራቸው የሚለውን ቃል ምን አለ? ሴት የሚለውን ፊደል ት በሚለው ላይ ጋጻ፣ ከሞተ የሚለው ቃል ከመታ አለ። አሁን እችን አንዱ ነውና አግኝቶት ለካ ኦርቶዶክስ ውስጥ masturbation አሁን የትልቅ error ነው። ልክ እንደዚህ ገድላት ላይ እናገኛለን። ፊደል error ማለት ነው። በቃ typing error ይኖራል። አሁን የ soft copy ነው actually መጽሐፈ ቀለሜንጦስ ነው። እንደዚህ ይገኛል ማለት ነው። ልክ እንደዚህ ሲገኙ እኔ አልቀበል ምናምን አይደለም የሚባል፣ በጣም ከበደኝ ወይ ማለት ወደ ስሩ መሄድ። ሲጀመር እንደማይል እኮ ታውቁታላችሁ። ከላይ እኮ ሴት ከሞተ በኋላ 40 ቀን አለቀሱለት ህዝቡ እኮ እያለ ነው። 40 ቀን ካለቀሱለት እንዴት masturbation አደረገ እንዴት ይባላል? እንደዚህ አይነት ጸያፍ ቃላቶች ምናምን ሲገኙ እነሱ ያው ለገድላት ጥቅማቸው ይጠቀሙበታል። ስለዚህ እንደዚህ አይነት ገድላት ድርሳናት ላይ የ typing error ይኖራል፣ intentional የሰው ስህተት ይኖርበታል። ሆን ብሎ የሚያስገቡበት ሰዎች አሉ። የዛን ጊዜ ደግሞ የሊቃውንት ጉባኤ የቤተክርስቲያናችን አካላት እርማት ሰጥተው ይሄ ቃሉ በድጓ ይታረማል። ለምሳሌ መጽሐፈ ዚቅ ላይ ያለውን በድጓ እንዲታረም ይደረጋል። ምክንያቱም የመጽሐፈ ዚቅ የጾመ ድጓ እናታቸው ማን ነው? ድጓ ነው። በድጓ ይቃናል ማለት ነው። ይሄ መጽሐፍ ምንድን ነው? ገድለ ፖሊካርፐስ በምን ይቃናል? በመጽሐፍ ቅዱስ። ለዚህ ነው ገድላት ድርሳናት በሙሉ ላይ በምንድን ነው filterize የምናደርግበት፣ በምንድን ነው የምናጠራው ካለን በእግዚአብሔር ቃል በመጽሐፍ ቅዱስ እናያቸዋል። ይቅርታ በጣም ረጅም ሰዓት ስለወሰድኩኝ። እሺ ቀጥል።
አይ፣ ምንም ረጅም ሰዓት አልወሰድክም። አሪፍ ማብራሪያ ነው የሰጠኸን። እና አንድ ሰው አሁን ኦርቶዶክስ ለመሆን ከፈለገ ግዴታ ገድላትን ታምራት መቀበል አለበት ማለት ነው ወይ ደግሞ የፈለገውን መርጦ አይምሮ የፈለገውን ነገር ተቀብሎ አይምሮ ደግሞ ያልፈቀደውን ነገር መተው ይችላል ወይስ ግዴታ ሁሉንም መቀበል አለበት?
አለበት። መጀመሪያ አለመቀበል ማለት ራሱ ምን ማለት ነው? ራሱ ይሄ ትርጉም ራሱ ናታን ስናየው አለመቀበል ለምሳሌ ቅድም አየናል፣ ገድለ መርቆሬዎስን፣ ገድለ ጊዮርጊስን አየን፣ ቅድስት አርሴማ ገድሏን አየን፣ የሚናስን አየን። አሁን የፖሊካርፐስ አለ። አንድ ሰው ይህን አነበበውና አልዋጥ አለው። ስለዚህ የዚህ ቅዱስ ገድል እኛ አልዋጥ ሳለን ውሸት ይሆናል? አይሆንም እኮ። የተፈጸመ ያዛ ቅዱስ ሰማዕትነቱ በቤተክርስቲያን የታወቀ ነው። መርጦ አንድ ሰው እኔ ይሄን ይሄን ገድል እቀበላለሁ፣ ይሄን ገድል አልቀበልም ማለት ነው። መስፈርት ማድረግ ያለበት ቤተክርስቲያን ነው። ቤተክርስቲያናችን የምትቀበላቸውን ገድላት፣ ድርሳናት የመቀበል ግዴታ አለበት አንድ ሰው። የሚቀበለው ግን እንዴት ብሎ ነው? ይሄ ለምሳሌ ገድለ ጊዮርጊስ አይደለም፣ ይሄ ገድለ መርቆሪዎስ ነው። መርቆሪዎስ ሰማዕት ነው ብዬ፣ ይሄ ደግሞ ገድለ ፖሊካርፐስ ነው። ፖሊካርፐስ ሰማዕት ነው ብዬ አምናለሁ። ፖሊካርፐስ በሰማዕትነት እንዳረፈ አምናለሁ። የቅዱስ ፖሊካርፐስ ቃል ኪዳኑ አማላጅነቱ እንደሚጠብቀኝ አምናለሁ። እንዲህ ብዬ ነው የማምነው። የምቀበለው እንዲህ ብዬ ነው የምቀበለው እንጂ ይሄ ገድለ ፖሊካርፐስ መጽሐፍ ቅዱስ ነው ብዬ አልልም። ተቀበሉ ሲባል ብዙ ሰዎች ምንድን ነው የሚያስቡት? ከመጽሐፍ ቅዱስ ጋር ትይዩ አድርገው። ማን ነው እንደዛ ያለው? መጽሐፍ ቅዱስ ጋር ትይዩ ናቸው አላልንም። ቤተክርስቲያን እንደዚህ ትምህርትም አልሰጠች። ይሄ ገድለ ፖሊካርፐስ ነው የምትቀበለው። የቅዱስ ዮሐንስ ደቀ መዝሙር የነበረ በሰማዕትነት ያረፈ ነው። በረከቱ ይደርብን ብለን እንቀበላለን። ለምን? ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ስለሚያገኝ። ይሄ አማናዊ ቃል ነው። ክርስቶስ ሰምራ እንቀበል። ለምን? ገድል ነው ብለን እናምናለን። እግዚአብሔር አምላክ በቅዱስ ክርስቶስ ሰምራ አድሮ የሰራውን ተአምር እንጦንስ አለ እኮ፣ The Life of Antony አለ። ማን የጻፈው? አትናቴዎስ። አባ እንጦንስ መነኩሴ እንደነበረ ርዕሰ መነኮሳት እንደሆነ እናምናለን። ቃል ኪዳኑ አማላጅነቱ ጸሎቱ እንደሚጠብቀን እናምናለን። እንዲህ ብለን ነው የምናምነው። ከምንድነው መደቡ? አዋልድ መጽሐፍት። በነገራችን ላይ ናታን አዋልድ ማለት ልጆች ማለት ነው። ሴቶች ልጆች ማለት ነው። አባታቸው ማን ነው? መጽሐፍ ቅዱስ። ስለዚህ አዋልድ ማለት እኮ እንዳለ ገድላት፣ ድርሳናት በሙሉ ምን ውስጥ ይገባሉ? ልጆቹ ይገባሉ። አባታቸው ማን ነው? መጽሐፍ ቅዱስ። ስለዚህ የግድ ዲኤንኤያቸው ሲጠና ማንን መምሰል አለበት? መጽሐፍ ቅዱስ መምሰል አለበት። ከመጽሐፍ ቅዱስ ጋር ሲጋጭ ነው ቤተክርስቲያናችን reject የምታደርገው እንጂ እኛ አይደለንም። ዘማርያም አንብቦ ገድለ ፖሊካርፐስ ለመቀበል ስላስቸገረው አለ ውድቅ የሚያደርገው። ለምሳሌ እዚህ ገድለ ፖሊካርፐስ ስታነበው የፖሊካርፐስ ይታያል። እዚህ ጋር አሁን ስዕሉ ላይ እንደምታየው እሳት ውስጥ ከተውታል። ልክ እንግዲህ መቼስ አንድ ሰው እሳት ውስጥ ስትከተው ምንድነው ከዛ ሰው ጠረኑ ምን ይሆናል? ሰው እንግዲህ በእሳት ሲቃጠል ደሙ አጥንቱ ሙሉ እሳት ውስጥ ስትከተው መጥፎ ሽታ ነው ያለ፣ ጠረን ያለ አጥንት መቼም የሰው ስጋ ሲገባ ግን ይላል መሰላችሁ እዚህ ጋር በጣም የሚገርም መዓዛ፣ ጥሩ መዓዛ ሸተተ ነው የሚለው እዚህ ገድለ ፖሊካርፐስ ላይ። እንዴት ሰው ሞቶ እሳት ውስጥ ገብቶ የዚህ ሰማዕት ጠረኑ እንዴት መዓዛው እንዴት አወደኝ አንልም። ይህን አለመቀበል ማለት የእግዚአብሔር አምላክ በፖሊካርፐስ ያደረገውን ተአምር መጠራጠር ማለት። እግዚአብሔር በፖሊካርፐስ ላይ አድሮ የሰራውን ተአምር የተጠራጠረ አንድ ሰው እንዴት በእኔ ላይ አድሮ ተአምር ይሰራል ብሎ ያምናል? ትልቅ ስህተት ነው፣ ራሱ ትልቅ ስህተት ነው። አንዳንድ ጊዜ ያው ቪዲዮ ስለምንወድ ነው እንጂ አይተህ ከሆነ አሁን በቅርቡ አይሲስ እንደው በእኛ እድሜ ትዝ ይለኛል፣ በኢህአዴግ ጊዜ I think ይመስለኛል፣ አይሲስ ምንድን ነው ያደረገው? በሜዲተራኒያን ባህር ላይ ወደ 30 የሚጠጉ ሰላም ላይ ኢትዮጵያን አላረደም? አሯል እኮ ፕሬስ ሪቪው አስተላልፈዋል። ግብጾች እኮ 21 የሚጠጉት እኮ በሰማዕትነት እኮ አርፈዋል። ስንክሳር አለ ማለት ነው። ዛሬም ለሃይማኖታቸው እኮ የሚሞቱ ሰዎች እኮ አሉ። ስንክሳር አለ እኮ፣ በህይወታችን እኮ ስንክሳር አለ። የሚገርምህ እነዛ 21ዎቹ የሞቱት የግብፃውያን እነዛ 21 የሞቱት ባለትዳር ነበሩና ሰፈራቸውን የግብፅ ኦርቶዶክስ ቤተክርስቲያን የቅዱሳን ሰፈር ነው ያለችው። ስለዚህ ተጽፏል። ሳናክስረም ላይ፣ ኮፕቲክ ሳናክስረም ብናየው፣ ሳናክስረም ማለት ስንክሳር ማለት ነው። ኮፕቲክ ማለት Egyptian ማለት እና የግብፅ ስንክሳር ላይ ተጽፏል። የግድ በእኛ ዘመን ቅዱስ ጊዮርጊስ ሲጋደል ልክ ፕሬስ ቲቪ ዘግቦ ማየት አለብን። ፖሊካርፐስ ሲጋደል የሚያሳይ ማየት አለብን። ከዛ የሆነ ጋዜጠኛ ወይ የሆነ ሰው wow በጣም መዓዛው ሲገርም እሳቱ ሲገባ እኮ ከዛ እሳቱ የሱ ጢስ ሲወጣ የሽታው የአጥንቱ የስጋዎቹ ሽታዎቹ እኮ በጣም ነው የሚያውዱት ብሎ መመስከር አለበት። የግድ እዚህ ፖሊካርፐስ ገድላችን ላይ አለ፣ የእንግሊዝኛው ቅጅ ላይም አለ። ስለዚህ እንዴት ነው ገድል መቀበል አለብን? ምን ማለታችን ነው? ገድሉን እንደ ገድል፣ ተአምሩን እንደ ተአምር። ሲጀመር በነገራችን ላይ ናታ እንደምታውቀው ተአምር specific አይደለም።
እንትን አታወጣለትም። መስፈርት አቁመ እንዲህ እንዲህ ነው አትለውም። እግዚአብሔር አምላክ በጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ። መምን በልብሱ ጨርቅ እንዴት ነው define የምታደርገው? እስቲ ከሆነ ሰው ላይ ልብስ ጨርቅ ወይ ከሸሚዙ ውሰድና ሙት ላይ ያስቀምጥ። እንዴት ነው የሚነሳው? የሐዋርያት ሥራ ምዕራፍ 15 ላይ በጥላቸው ይፈውሱ ነበር። How can? ሲጀመር ተአምር ማለት ከጥቅስ ውጪ ነው። መስፈርት አስቀምጠለት እንዴት ነው ጥላ የሚፈውስ? አካል እኮ አይደለም። እሺ የጳውሎስስ የልብሱ ጨርቅ ንክክ ያለ እጁን ጭኖ ምናምን ቢባል ይኸው ንክክ ያለ እንላለን። እሺ የቅዱስ ጴጥሮስ እኮ ጥላው ነው ሲፈውስ የነበረው። ጥላ እኮ አካል የለውም። የአካሉ ነጸብራቅ ነው አይደለም ጥላ የምንለው። የሚጨበጥ ነገር የለውም። የሚንቀሳቀስ ነው። በዛ ላይ movable ነው ደግሞ በዛ ላይ እኮ እንዴት ነው ጥላ ድውይ የፈወሰው? የነፍሳቸው ቅድስና ለስጋቸው፣ የስጋቸው ለአካላቸው፣ የአካላቸው ለልብሳቸው፣ የልብሳቸው ለጥላቸው። በጣም ደረጃው ራሱ ይገርማል። የነፍሳቸው ቅድስና ለስጋቸው ተርፎ እነሱ የነካ ይፈወሳል። የስጋቸው ቅድስና ደግሞ ለልብሳቸው ተርፎ ልብሳቸውም ደግሞ ያድናል። የአካላቸው ቅድስና ደግሞ ለጥላቸው ደግሞ ተረፈ። ስለዚህ አንድ ሰው በቅዱስ ጴጥሮስ ላይ ያደረገውን ተአምር አሁን ገድለ ጴጥሮስን ይህንን ቢመለከት አልቀበልም እንዴት ነው የሚለው? የሚቀበለው ግን እንዴት ብሎ ነው? ገድለ ጴጥሮስን እንደ ገድል ይቀበለዋል። ተአምረ ማርያምን እንደ ተአምር ይቀበለዋል። ገድለ ፖሊካርፐስን እንደ ገድል ይቀበለዋል። ገድሉን እንደ ገድል፣ ተአምሩን እንደ ተአምር፣ ድርሳኑን እንደ ድርሳን ይቀበላል። መጽሐፍ ቅዱስን እንደ መጽሐፍ ቅዱስ ይቀበላል። አዋልድ መጽሐፍ ነውና እንደ አዋልድ መጽሐፍት ይቀበላል እንጂ አዋልድ መጽሐፍት ላይ select አድርጌ የፈለግኩትን ነው የምቀበለው፣ ያልፈለግኩትን አልቀበልም፣ የፈለግኩትን ቦጭቃለሁ፣ ያልፈለግኩትን አልቀበልም ማለት አይችልም። ቤተክርስቲያናችን ስርዓተ አምልኮ የምትፈጽምባቸው ገድለ ድርሳናት በየቀኑ እኮ ይነባሉ። በነገራችን እንዴ ገድለ ጊዮርጊስን እኮ አሁን ብንመለከተው ጊዮርጊስ ቤተክርስቲያን ሲነገጧት እንዲህ እንደሚደረገው ጠዋት ኪዳን ከመድረሱ በፊት እኮ ተአምረ ማርያም ይነበባል፣ ገድለ ጊዮርጊስ አለ፣ ከዛ ተአምረ ኢየሱስ ይነበባል። እስቲ ጊዮርጊስ ቤተክርስቲያን ላይ ይሄ ሳይነበብ ይቀራል? አይቀርም። ደግሞ ሲሆንስ ነገ ላይ ለምሳሌ 24 ቢሆን ነገ ተአምረ ማርያም ይነበባል፣ ገድለ ተክለ ሃይማኖት ይነበባል፣ ተአምረ ኢየሱስ ይነበባል። ከዚህ በኋላ ነው ኪዳን የሚደርሰው። ከዚህ በኋላ ነው ቅዳሴ ካለ የሚቀደሰው። ስርዓተ አምልኮ ላይ እኮ አለ። ኪዳን ከመድረሱ እኮ ገድል እኮ ይነበባል። ተአምረ ማርያም እኮ ይነበባል። ተአምረ ኢየሱስ እኮ ይነበባል። ስርዓተ አምልኮ ውስጥ ያለውን ነገር አይ ኪዳን ላደርስ ነው የመጣሁት፣ ቅድም ተአምረ ማርያም ሰምቼዋለሁ፣ እሱን እቀበለዋለሁ፣ ግን ገድለ ተክለ ሃይማኖት መሀል ያስገባሽ ነው አልቀበለውም፣ ግን ኪዳን ላደርስ የመጣሁት እንዴት ይባላል? ኦርቶዶክሳዊ የሆነ ሰው ማለት ነው። ጥያቄ ያለኝ ገድሉ ላይ ግን ገድለ ተክለ ሃይማኖትን መጽሐፍ ቅዱስ ነው ብለህ ተቀበል አላለችም ቤተክርስቲያን። አዋልድ መጽሐፍ ነው። እግዚአብሔር አምላክ በጻድቁ አባታችን በአቡነ ተክለ ሃይማኖት አድሮ የሰራው ገድል ተአምር ነው። ይህን ገድል እንቀበል። ስለዚህ ኦርቶዶክሳዊ የሆነ ክርስቲያን መቀበል አለበት። ስርዓት አምልኮ ውስጥ መካተት አለበት። አለም ደግሞ ሲጨመር ገብረ መንፈስ ቅዱስ ቤተክርስቲያን ብትሄድም አሁን ይህን ታገኛለህ። ተአምረ ማርያም አለ። የዛ የቤተክርስቲያኑ ቅዱስ ሚካኤል ከሆነ ቤተክርስቲያኑ ድርሳነ ሚካኤል ይነበባል። ጊዮርጊስ ቤተክርስቲያን ከሆነ ገድለ ጊዮርጊስ ይነበባል። ከዛ ነው ተአምረ ኢየሱስ፣ ከዛ ነው ኪዳን የሚደርሰው። ስርዓተ አምልኮ ውስጥ ያለውን ይህንን መጽሐፍ reject ማድረግ ማለት ምን ማለት ነው? እኔ ኦርቶዶክስ ከፊል ኦርቶዶክስ ነኝ እንደማለት ነው። የሆነ ከጉልበቴ በላይ ኦርቶዶክስ እዛች ነጥብ ላይ ግን እችኛዋን part ስለማልቀበላት ሆኖ መቀበል reject ማድረግ አይቻልም። ባይሆን ላላመኑ ሰዎች ከመናፍቃን ጋር ስንወያይ፣ ከአሕዛብ ጋር ስንወያይ፣ ከኦርቶዶክስ ውጭ ከሆኑ ሰዎች ጋር ስንወያይ መጀመሪያ doctrinal በሆኑ ጉዳዮች መጽሐፍ ቅዱሳዊ ትምህርታችን በተመለከተ ያለን አቋም መጀመሪያ ግልጽ እናድርግ። Welcome፣ ያ ያስኬዳል። ግን ኦርቶዶክሳዊ ክርስቲያን ነኝ፣ በሁሉም አምናለሁ፣ ገድል ድርሳን ግን ማልቀበለው አለ ብሎ selective መሆን ግን አይቻልም፣ አልተፈቀደልንም። እንደዛ የሚል ትምህርትን ቤተክርስቲያን የላትም። ተአምሩን እንደ ተአምር የመቀበል ግዴታ አለብን። ድርሳኑን እንደ ድርሳን የመቀበል ግዴታ አለብን። ስርዋጽ ይኖራል። አዎ። የተለያየ ነገር ሊበረዝ ይችላል። አዎ። ያ ሲበረዝ ግን አጥርታ ይሄ ነው ቃሉ፣ ይሄ ቃል እንዲህ ለማለት ተፈልጎ ነው፣ ይሄ ቃል ውስጥ የገባ ነው የወጣ ነው፣ እውነተኛው ይሄ ነው ብላ የማጥራት የቅዱስ ሲኖዶስ ስራ የሊቃውንት ጉባኤ ስራ እንጂ የኛ ድርሻ አይደለም። ስለዚህ ገድልን እንደ ገድል የመቀበል፣ ድርሳንን እንደ ድርሳን የመቀበል፣ ተአምራትን እንደ ተአምራት የመቀበል ኦርቶዶክሳዊ ግዴታ። በነገራችን ላይ እዚህ ላይ መጠራጠር ማለት እግዚአብሔር በእኔ አያደርግም እንድ ብሎ እንደመናገር ያክል ነው፣ ወይ ደግሞ selfish እንደመሆን ነው። እግዚአብሔር አምላክ በተክለ ሃይማኖት ላይ ያደረገውን ተአምር አልቀበልም፣ ግን በእኔ የምሰራውን ተአምር አደርጋለሁ ማለት ምን አይነት ዕውር ነው? ሁለተኛ ነገር ደግሞ ለመቀበል ከበደኝ ማለት አንድ ነገር ውሸት ሊሆን ይችላል? አይሆንም እኮ። አንድ ነገር ለመቀበል እኛ ስለከበደን ጉዳዩ ውሸት አይሆንም። ለምሳሌ ሙሴ በበትሩ ምን አደረገ? የኤርትራን ባህር ከፈለ። በጥቅስና መጽሐፍ ቅዱስ ተዘገበልን እንጂ በበትር ውሃ አይከፈልም። አይሆንም እኮ። እና ስለከበደው አንድ ነገር ለመቀበል ስለከበደው እንደው አንዳንድ ሰዎች አይ እኔ ከበደኝ ለመቀበል፣ ሲከብደን ትርጉሙ ምንድን ነው፣ ምን ለማለት ተፈልጎ ነው ብሎ ማየትም ተገቢ ስለሆነ በዛ ማየት አለብን ነው። ሌላኛው ለምሳሌ ይሄን ቃል እንዴት እናየዋለን? ኤልሳ እንዴት ሙት ያስነሳም ወደ ቤቱ በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። ማን? ኤልሳ። መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑን በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። ምን እያደረገ ነው አሁን ኤልሳ? ይሄ አሁን ገድለ መርቆሬዎስ ቢጻፍ ምን እንደምናደርገው? መጽሐፍ ቅዱስን ስለተቀበልን ጸጥ ብለን የተቀበልነው አይደል? ዋጥ ነው ያደረግናት። አይከብድም ይሄ ንግግሩ ራሱ? በሕፃኑ ላይ ተኛ ነው የሚለው። አፉን በአፉ ነው ያደረገው፣ ዓይኑንም በዓይኑ አደረገ፣ እጁንም በእጁ ላይ አድርጎ ተጋደመበት ነው የሚለው። የሕፃኑም ገላ ሞቀ። ተመልሶ እንግዲህ repeat ሲያደርግ ተመልከቱ፣ ቁጥር 35 ላይ ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ማን? ኤልሳ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመበት። ተጋደመ። ከዛስ ሕፃኑም ዓይኖቹ ተከፈተ ይላል። ኤልሳ ምን እያደረገ ነው? ይህን አሁን እኛ መቀበል ስለከበደን ጉዳይ ውሸት ነው ማለት ነው። እንዴት define የምናደርገው አሁን ይህንን? ኤልሳ ምን እያደረገ ነው እዚህ ጋር ያለው? በሕፃን ላይ ነው እንግዲህ mind you፣ ኤልሳ ትልቅ አረጋዊ መነኩሴ ነው። አፉን በአፉ ነው ያደረገው ሕፃኑ ላይ፣ ዓይኑን በዓይኑ ነው ያደረገው፣ እጁን በእጁ ላይ ነው ያደረገው። ተጋደመበት ነው የሚለው። ይሄ ድርሳነ ሚካኤል ላይ ብናገኘው ምንድን ነው የምናደርገው? ይሄ አንድ ነው። ሌላኛው አንድ ምሳሌ ላቅርብ። ለምሳሌ እዚህ ትንቢተ ዳንኤል ላይ 21 ማን ነው? እዚህ ትንቢተ ዳንኤል ላይ ምዕራፍ 12 ላይ፣ ምዕራፍ 10 ነው ይመስለኛል፣ I think ምዕራፍ 10 ላይ ቁጥር 21 ላይ እንደዚህ ይላል። እስቲ ተመልከቱ እዚህ ጋር። ነገር ግን በእውነት ጽሑፍ የተጻፈበትን እነግርሃለሁ፣ በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም ይላል። አሁን ይህን ቃል እንዴት የምንረዳው እኛ? ይህን የተናገረው በነገራችን ላይ ናታን ቅዱስ ገብርኤል ነው። ከአለቃችሁ ከሚካኤል በቀር የሚያጸናኝ ማንም የለም ነው የሚለው። አሁን ከአለቃችሁ ከሚካኤል በቀር የሚያጸናኝ ማንም የለም ማለት እግዚአብሔር አያጸናኝም ያለ ነው ገብርኤል። አሁን ይህንን ድርሳነ ሚካኤል ላይ ብናገኝ ወይ ደግሞ ድርሳነ ገብርኤል ላይ ብናገኝ ምን እንደምንለው? ቃል በቃል እኮ ነው የሚናገረው። በዚህም ነገር ነው ያለው፣ ገብርኤል ነው የሚናገረው። በነገራችን ይህን ዳንኤል አይደለም እየተናገረ ያለው። ከአለቃችሁ ከሚካኤል በቀር ነው የሚለው። ማንም እኮ ነው የሚለው፣ የሚያጸናኝ የለም ነው የሚለው። የሚያጸና ማን ነው? ይሄ ማለት ገብርኤል፣ አይ ገብርኤል እኮ መልአኩን የሚያጸናው እግዚአብሔር ሳይሆን ሚካኤል ብቻ ነው ማለት ነው። ማንም ይላል እዚህ ጋር፣ ማንም የሚያጸናኝ የለም። ይሄን አሁን በድርሳነ ገብርኤል ላይ ቢያገኙት ኖሮ እንዴት እንደዚህ ይባላል? እንዴት ማንም እንዴት ይባላል? ማንም ነው የሚለው። ከዛ ምዕራፉ ራሱ አለቀ። የሚገርም ትንተና እንኳን እንዳሰጥ አለቀ። በቃ እዚህ ጋር ምዕራፍ 10 ቁጥር 21 ላይ ነው ያለው ትንቢተ ዳንኤል ላይ። በዚህም ነገር ከአለቃችሁ ከሚካኤል በቀር ነው የሚለው የሚያጸናኝ ማንም የለም። እኛም ብንናገር ይሄንን ጉድ ነው የሚባለው። ዘማርያም አሁን እንዲህ ብሎ ቢናገር ከሚካኤል በቀር የሚያጸናኝ ማንም የለም ብልስ ጸረ ወንጌል ነው መሆኑ። ይሄ እኮ ትንቢተ ዳንኤል 66 መጽሐፍ ቅዱስ ውስጥ ያለ ነው እኮ፣ ይሄ 80 እንኳን አይደለም። እና ማንም የሚያጸናኝ የለም ማለት እግዚአብሔርን exclude ለማድረግ አይደለም። ድንግል ማርያም በቀር የሚያጸናኝ ማንም የለም ብልስ፣ ከአቡነ ተክለ ሃይማኖት በቀር የሚያጸናኝ ማንም የለም ብልስ ነገር ከማግለል ጋር ነው የሚያያይዙት እነሱ። ማግለል ምናምን እግዚአብሔር እንደተሸፈነ። አሁን ገብርኤል እግዚአብሔር ሸፍኖት እንዲህ ቢል ብሎ ገብርኤል ቢናገር አይሻልም? ከሚካኤል በቀር የሚያጸናኝ የለም ከሚል ይልቅ ከእግዚአብሔር በቀር የሚያጸናኝ ማንም የለም ቢል እሺ። ይሄ እኮ የሚለው ከአለቃችሁ እኮ ነው ያለው። ከሚካኤል በቀር የሚያጸናኝ ማንም እኮ ነው የሚለው። ማንም የለም ነው የሚለው። ማንም በሚለው ላይ እግዚአብሔር ይገባል እዚህ ውስጥ? አይገባም። ማንም እኮ ነው የሚለው ቃል፣ አዎ ይላል። እዚህ mispresent ማድረግ ማለት ተጽፏል ቃሉ፣ አዎ አለ። ቅድም ደግሞ አየኸዋል ኤልሳ ምን እንዳደረገ፣ ግን አልተቃወምንም። Sense ኡን የተረዳ ነው። በዚህ ዘመን ቢሆን ናታ ምን እንደሚባል ታውቃለህ? በዚህ ዘመን የተጻፈ ተአምር ላይ ቢሆን ኤልሳ ልክ እንደዚህ አፉን በአፉ አይኑን በአይኑ እንዳደረገ ሕፃን ላይ መርቆሬዎስ እንደዚህ ቢያደርግ ኖሮ ምን ነበር የሚባለው? ኦርቶዶክስ ቤተክርስቲያን ተስፋፋለች ነው የሚባለው። እና ይሄ ስርዋጽ ያለባቸው ቃላቶችን እንደ ምክንያት ይጠቀሟቸውና ገድላት ድርሳናት ላይ ለመቀበል የሚከብዱ ነገር አልቀበል ማለት አይችልም። ይሄን አሁን አልቀበል ማለት አንችልም። የመጽሐፍ ቅዱስ ቃል ነው። ምን ለማለት ፈልጎ ነው ገብርኤል እንደዚህ ያለው እንላለን። ገብርኤል ደግሞ ወንጌል አያውቅም አንልም። እኔ በእግዚአብሔር ፊት የምቆመው ማን ነኝ ያለው? ገብርኤል ነኝ። ስለዚህ ገብርኤል እግዚአብሔር በደንብ ያውቃል። Even ድንግል ማርያም ሲያበስር ምንድን ያለው መጽሐፍ ቅዱስ? በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ። የተላከው ማን ዘንድ? ከእግዚአብሔር ዘንድ ነው። ማን? ገብርኤል። እግዚአብሔር አኮረፈ በዚህ ንግግር። እንዴት ገብርኤል እንደዚህ ትላለህ? እኔ እያለሁ ሚካኤል እንዴት የሚያጸናኝ የለም ትላለህ? እኔ እያለሁልህ አላለውም። የገብርኤል ንግግር ይገባዋላ እግዚአብሔር። የሚራዳኝ ገብርኤል ሚካኤል ነው። የፋርስን ንጉሥ ስዋጋ ሚካኤል አብሮኝ ከኔ ጋር የሚዋጋን የሚራዳኝ ነው ለማለት ነው። የሚያጸናኝ ነው የሚለው ቃል እንጂ እግዚአብሔር የለም ሚካኤል ብቻ የሚያጸናኝ ማለት አይደለም። ሲጀመር ሚካኤል መጥቶ ገብርኤልን የሚያጸናው ማን ስለፈቀደ ነው? እግዚአብሔር ስለፈቀደ ነው። ግን ቃሉ ስለከበደ ጉዳዩ ውሸት ሊሆን አይችልም። ጊዜ ቅድም እንዳልነው ይሄ አሁን እንዳልኩ አይነት ከበድ ያሉ ቃላቶችን ባገኘን ቁጥር አልቀበልም፣ እንደዚህ ስህተት ነው ምናምን ብሎ መናገር እኔ ጤነኛነትም አይመስለኝም። ትልቅ ስህተት ነው። እሺ መጨረሻ አንድ ላሳይ። ኢሳይያስ 54:5 ተመልከቱ። ፈጣሪሽ ባልሽ ነው ይላል፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። ምን ማለት ነው? ፈጣሪሽ ባልሽ ነው ነው። ይህን አሁን መቀበል ስለከበደን አልቀበልም ላለ ይህን ቃል ከበደን። አሁን እሺ ፈጣሪሽ ባልሽ ነው ነው የሚለው። ከዛ ደግሞ ጭራሽ ሌላ ነው እንደሆነ እንኳን እንዳንል ስሙም የሰራዊት ጌታ እግዚአብሔር ነው። አሁን የባልና ሚስት አይነት ስርዓት ነው እዚህ ጋር የሚናገረው ባልሽ ነው ስለሚል ይህም እንደምናደርገው ቃሉ ምን ለማለት ተፈልጎ ነው፣ ንግግሩ ምን ለማለት ተፈልጎ ነው እንጂ ስለከበደን ጉዳዩ ውሸት። ግን ቃሉ እንደሚለው ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው ይላል። ደግሞ ቃሉ ሲያጻ ነው ይባል። አሁን እግዚአብሔር አምላክ እንደ ወንድና ሴት አሁን እኛ ምድር ላይ እንዳለው የባልና የሚስት ስርዓት ይከተላል? በእስራኤል ላይ አይከተልም። ግን ፈጣሪሽ ባልሽ ነው ነው የሚለው። እንደዚህ አይነት ቃላቶች አሉ እና ይህንን ስላየን አይ መጽሐፍ ቅዱስ ትንቢተ ኢሳይያስን አልቀበልም እንደሚከብድ ቃል አለው አንልም። ምን ማለት ነው ምንል ይሄ አሁን የሚገርምህ ገድለ ጊዮርጊስ ላይ ብናገኘው አሁን ገድለ ጊዮርጊስ ላይ ይህችን ቃል ብናገኛት ተመልከቱ እንግዲህ እግዚአብሔርን አጋብተው አረፉት ነው የሚሉት ሎቱ ስብሐት። ጭራሽ ለእግዚአብሔር ባል ብለው እግዚአብሔርን ጠሩት ነው የሚሉት። እና ምን ይላል? የሰራዊት ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። እዚህም በመጽሐፍ ቅዱስ ላይም ራሱ እንደዚህ በጣም ጸነን የሚከብድ ቃል ነው አይደለም? ፈጣሪሽ ባልሽ ነው ብሎ መናገር፣ ስሙም የሰራዊት እግዚአብሔር ነው። ስሙን ደግሞ ነገረን ጭራሽ። ይሄ ማለት ግን የወንድና የሴት አይነት የባልና የትዳር ጉዳይ ግን አይደለም። በዚህ መንገድ ብዙ የምናያቸው ጉዳዮች አሉ ለማለት እና ልክ እንደዚህ ገድላት ድርሳናት የሚጸኑ የሚከብዱ ቃላቶች አሉ። ስለከበዱን ግን ጉዳዩ ውሸት አያሰኘውም። ልብ በሉ። ይሄ ማለት ይሄን ስንል ግን ገድላት ድርሳናት ላይ ምንም አይነት ስርዋጽ አይገባም፣ ምንም እንከን አይገባም አላልኩም። Typing ይኖራል። ህፀዋት ማነው ስርዋጾች ይገባሉ። ሆን ተብሎ intentionally ይገባል። እንከኖች ሊገቡ ይችላሉ። ልክ መጽሐፍ ቅዱስ ላይ ቅድም እንዳልነው ሊገባ እንደሚችለው አዲስ ትርጉም፣ መደበኛ ትርጉም፣ ቀላል ትርጉም፣ አዲስ መደበኛ ትርጉም እየተባለ ብዙ ሊቀላቀል ይችላል። ይሄ ተቀላቀለ ማለት መጽሐፍ ቅዱስ አንቀበልም አላ ወደ እውነተኛው እንመጣለን። ለምሳሌ ስልኮች ራሱ high copy ያላቸው አለ ናቲ አላቸው እኮ original ፎቶ ስልኮች አሉ፣ high copy አለ። High copy ስለበዛ ስልክ አልቀበልም አንልም። ይሄ ሳምሰንግ ነው፣ ይሄ ሳምሰንግ high copy እውነተኛ ነው። ይሄ ማጥራት ያለብን እኛ ነን። ስለዚህ እውነተኛ ነው አይደለም። ሁለተኛ ከሆነ ደግሞ ምን አይነት version ነው የመጣው እንዳለ እንደዚህ አይነት አድርጎ ማጥራት ይቻላል። እሺ ናታን እየቀጠል።
እሺ፣ አይ በደንብ አሪፍ ማብራሪያ የሰጠህ ነው ያለው። ስለ ገድላት የመጨረሻ ገድላትና ታምራት አሁን በቤተክርስቲያን ውስጥ ባይኖሩ የሚጨምረው ወይ የሚቀንሰው ነገር አለ? በኦርቶዶክስ ቤተ እምነት ውስጥ አሁን ባይኖሩ ገድላት፣ ታምራት፣ ድርሳናት ባይኖሩ የሚቀንሰው ወይ የሚጨምረው ነገር አለ?
አዎ ይሄ በአጭሩ እንዴት ተብሎ ይመለሳል መሰለ? እግዚአብሔር አምላክ ምስክሮች ባይኖሩት እግዚአብሔር አምላክ አይኖርም ወይ? ይኖራል። ደግሞ ምንድን ነው ትምህርታችን? ምስክርነት፣ ያ ማለት ምስክር ማለት ሰማዕት መሆን ማለት ነው። ገድል ማለት ይሄ ገድል ነው። ወንጌል አይሰበክም ማለት ነው። ስለዚህ ገድላት ድርሳናት ባይኖሩ ማለት የሚጋደል ሰው ባይኖር ማለት የሚጋደል ሰው ባይኖር ወንጌል ተስፋፋ በዓለም ላይ ስንት ሐዋርያት የተሰጡት? 12 ሐዋርያት ያለ ተጋድሎ ነው የሰበኩት። ነበር የገጠማቸው። ዋይት ሀውስ ነበር የገቡት። ወንበር ነበር የተመቻቸ የገጠመላቸው። የላመ የጣመ ነበር የበሉት። ጮማ እየቆረጡ ጠጅ እየተጎነጨ ነው የሰበኩት ወንጌልን። ገድለ ሐዋርያት ባይኖር ኖሮ ምን ብለን ነው የምንሰብከው ስለ ሐዋርያት? ስለዚህ ይሄ ራሱ ትልቅ ስህተት ነው ማለት ነው። ለምን የእነዚህ ሐዋርያት ያለ ገድል ሰብከዋል እንዴ? ሐዋርያቶቹን እንቀበላለሁ መጽሐፍ ስለታተመ ነው ችግሩ። ለምሳሌ ፖሊካርፐስ ሰብኳል፣ አስተምሯል። ፖሊካርፐስ አገልግሏል። እግዚአብሔርን ስለ እግዚአብሔር መስክሯል። ስለ እግዚአብሔር የመሰከረ ስለ እግዚአብሔር እውነተኛነት የተናገረ ፖሊካርፐስ ባልቀበሉስ ማለት ምን ማለት ነው? ለምሳሌ ይሄ ነው አሁን ፖሊካርፐስ ማለት ይሄኛው ራእይ 2:8 ያለው በሰርምኔስ ወዳለው ወደ ቤተክርስቲያን መልአክ የሰርምኔሱ አስተዳዳሪ ማን ነበር? ፖሊካርፐስ ነበር። እዚህ ጋር ማለት ነው። Comment አትክፈቱ እሺ፣ comment ዝጉና እንማማርበት። አሁን የፖሊካርፐስ ማለት የሰርምኔሱ አስተዳዳሪ ነው እና ምን እንደሚለው እዚህ ጋር ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል እና መከራህንና ድህንነትን አውቃለሁ፣ ነገር ግን ባለጠጋ ነህ፣ የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡት ስድብ አውቃለሁ ይላል። ልትቀበሉ ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወት አክሊል እሰጥሃለሁ ማለት። እስከ ሞት ድረስ ካልታመን እንዴት ነው ወንጌል የሚሰበከው?
እሺ፣ ጌታችን ስለ ሐሳዊ መሲህ መምጣት ከተናገረ በኋላ ናታን መጨረሻ ምንድን ነው የተናገረው? እስከ መጨረሻው በትዕግስት የሚጸና ይድናል ይላል። እሺ፣ እስከ መጨረሻው በትዕግስት ባንጸናስ? እስከ መጨረሻው በትዕግስት የሚጸናው በተጋድሎ ነው አይደለም? በገድል ነው። ወንጌል ሰብኮ የተጨበጨበለት ማን አለ? ጌታችን በወንጌል ነግሮናል። በዓለም ሳላችሁ መከራ አለባችሁ። ቃል በቃል ነው የተናገረው። አይዟችሁ እኔ ግን ዓለምንም ብየዋለሁ አሸንፌዋለሁ ነው ያለው። መከራ አለባችሁ ማለት ተጋደሉ ማለት አይደል? የተሸነፈ ዓለም ነው፣ አትፍሩት። እኔ ጌታችሁ መድኃኒታችሁ ኢየሱስ ክርስቶስ አሸንፌዋለሁ ዓለምን። ግን ምን አለባችሁ? መከራ አለባችሁ። ከዛስ አጽናናን። ምን ብሎ? አይዟችሁ። እዚህ አንድ ሰው ገድል ባይኖር ምን እንዴት እናደርጋለን ብሎ መናገሩ እውነት ሰማዕታት ሳይኖሩ ምስክሮች ሳይኖሩ ማለት ነው። እግዚአብሔር ምስክር አለው። አዎ አለው። ምስክር አይሻም እግዚአብሔር ሲጀመር ለሕልውናው ለቅድስናው። ይሄ ማለት ግን አይ በቃ ምንም አያስፈልግም ማለት ግን አይደለም። ጳውሎስ ራሱ ሲናገር ምንድን ነው ያለው? እዚህ ዕብራውያን 12:3 እናንብብላችሁና በነፍሳችሁ ዝላችሁ ይላል እንዳትደክሙ አለ ጳውሎስ። ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ አለ። ከዛም እንደሚለው ከኃጢአት ጋር እየተጋደላችሁ አለ። ከምን ጋር? ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ገና ናችሁ ነው እያለ ያለው። ደም እስከ ማፍሰስ መቃወም ገና ናችሁ፣ ይቀራችኋል። የጸናውን አስቡ አለ። እንግዲህ ይህን የሚላከው ጳውሎስ ዕብራውያን መልእክቱ ላይ ነው። የጸናውን አስቡ ካለ በኋላ ከኃጢአት ጋር እየተጋደላችሁ ይላል። ይሄ ራሱ ቀላል ተጋድሎ ነው ናታን? ይሄ ወንጌል በመስበክ መስታሰር፣ መገደል፣ በሰይፍ መቀላት፣ እንደው መራብ መጠማቱን እንተወው እና ኃጢአትን ማሸነፍ ራሱ ቀላል ነገር ነው? ላለመዝፈን፣ ላለመዘሞት፣ ላለመስረቅ፣ ላለመዋሸት ስንት መከራ ነው የምናየው። ቀላል ነገር ነው እንዴ እሱ ራሱ? ለዛ ነው ከኃጢአት ጋር እየተጋደላችሁ አለ። ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም፣ ገና ናችሁ እያለን ነው። ስለዚህ ምን ማለት ነው ገድል ባይኖር ማለት? ይሄ ነገር ይቀር በቃ መጋደል ደግሞ የቀረ እሺ ይኑር መጋደል፣ ግን ለምን ይጻፋል ገድል ነው ጥያቄው። እሺ ይሄ ገድል እንዳለ እናምናለን። በብዙ መከራን የእግዚአብሔር መንግስት ምንኖር ሰው እውነት ነው። የእግዚአብሔር መንግስት ልንወርስ ይገባናል ይላል መጽሐፍ ቅዱስም። ስለዚህ ለምን ተጻፈ ነው የፖሊካርፐስ እነዚህ ይሄ ለምን ኖረ ነው? ይሄ እኮ የኖረው እኮ ፖሊካርፐስ ስላለ ነው። ፖሊካርፐስ ባይኖር እኮ ገድለ ፖሊካርፐስ እኮ አይኖርም። ገድለ ጊዮርጊስ እኮ ስላለ እኮ ያለ እኮ ጊዮርጊስ ስላለ ነው። ጊዮርጊስ ባይኖር እኮ ገድለ ጊዮርጊስ እኮ አይኖርም። ገድለ መርቆሪዎስ እኮ የተባለ እኮ ሰማዕቱ መርቆሪዎስ ስላለ ነው። ሰማዕቱ መርቆሪዎስ ባይኖር እኮ ያ ገድል አይኖርም። የሐዋርያት ስራ የተባለ እኮ ሐዋርያት ስላሉ ነው። ሐዋርያት ባይኖሩ እኮ የሐዋርያት ስራ እኮ አይባልም። ስለዚህ የሐዋርያት ስራን እኮ የጻፈው ሉቃስ ነው። ሉቃስ አለ አይደለም የሐዋርያት ስራን የጻፈው? ህልውና ሳይኖረው መጽሐፍ አይኖርማ። ይሄ እኮ fiction አይደለም፣ ምናብ አይደለም። ፖሊካርፐስ የሚባል ሰው እንዳለ እናስብና እሱ ዝም ብለን የሆነ written doctrine history እንጻፍለት ብለን fiction እኮ አይደለም። እውነተኛ የኖሩበት ተጋድሏቸው ህይወታቸው። ስለዚህ ይሄ ባይኖርስ ማለት ፖሊካርፐስ ባይኖርስ ወንጌል አይሰበክም ማለት። እግዚአብሔር አምላክ በወደደው መንገድ ያሰብካል። አዎ ልክ ነው። ጳውሎስ ባይኖርስ እግዚአብሔር አምላክ ያሰብካል በወደደው መንገድ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል እንዳለው ያሰብካል። የጳውሎስ ግን ተጋድሎ ይጠቅማል አይጠቅም? ይጠቅመናል። ነገርን እኮ እኔ ክርስቶስን እንደምመስል እናንተ ምሰሉ አለ። በምን መሰለው ጳውሎስ ክርስቶስን? በቁመት ነው? ምንድን ነው የመሰለው? በመልክ ነው። እና አንዳንድ ሰዎች እንደው ይህንን ነገር አጥርተን በደንብ መስማት አለብን። እንደው አንዳንድ የቤተክርስቲያናችንን አስተምሮ በሚገባ ሳናቅ ስንቀርብ ብዙ ነገር እንስታለን። እነዚህ ምስክሮች ከሌሉ እንዴት ነው የሚኖረው? ጥያቄ። እዚህ አይሰበክም ወንጌል እንደማለት ነው። በቃ ሌላ ምንም ትርጉም ሳይሆን አይሰበክም። እዚህ የእግዚአብሔር መንግስት የምንወርሰው በብዙ መከራ በብዙ ፈተና ራሳችንን ለእሱ አሳልፈን ሰጥተን በሰማዕትነት የእግዚአብሔር መንግስት ልንወርስ ይገባናል። ይሄ ደግሞ ሐዋርያት ያለፉበት ጸዋትወ መከራ ነው። ስለዚህ ምስክሮቹ ናቸው ለእግዚአብሔር። ስለዚህ ምስክሮች ያስፈልጉታል። በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት እመሰክርለታለሁ አለ ያለው። ስለዚህ ሰማዕታት ማለት ምስክሮች ማለት ነው። ጻድቅ ማለት እውነተኛ፣ ጻድቃን ስንል እውነተኞች፣ ሰማዕት ስንል ምስክር፣ ሰማዕታት ስንል ደግሞ ምስክሮች ማለት ነው። ስለዚህ ሰማዕታት ምስክሮች ናቸው። ምስክሮቹ ባይኖሩስ፣ የእነዚህ ምስክሮች ተጋድሎ ባይኖርስ ጸናውን አስቡ የሚለው ቃል አይኖርም ማለት ነው። ጌታችን ደግሞ ምን ይላል ደግሞ በወንጌል ሲነግረን ወዳጆችን ለራሳችሁ አድርጉ ይላል። ይህን ደግሞ ጌታችን የተናገረው ማለት ነው። ተመልከቱ እንደሚል ሉቃስ 16:9 ላይ እኔ እምላችኋለሁ አለ ጌታ፣ የአመፃ ገንዘብ ሲያልቅ አለ። የአመፃ ገንዘብ ማለት የዚህ ዓለም ንብረት ገንዘቡ ሁሉ ሲያልቅ በዘላለም ቤቶች እንዲቀበሏችሁ አለ። የዘላለም ቤታችን የት ነው? USA ነው? የዘላለም ቤታችን የት ነው? ስካንዲኔቪያን ሀገሮች ናቸው። በዘላለም ቤቶች እንዲቀበሏችሁ የኛ ሀገራችን የት ነው? የዘላለም ቤታችን መንግስተ ሰማያት። በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ግድ ነው ማለት ነው። ቅዱስ ጳውሎስ አሁን በምድር ላይ የለም፣ ወዳጃችን መሆን አለበት። ቅዱስ ጊዮርጊስ አሁን በስጋ በምድር ላይ የለም፣ በሰማዕትነት ያረፈ ነው። ግን በሰማይ ከቅዱሳኑ ጋር ያለ ነው በገነት። ምን አለ ጳውሎስ ጌታችን የተናገረው ነገራችን ንግግር እኔ እምላችኋለሁ ይላል፣ የአመፃ ገንዘብ ሲያልቅ አለ፣ የዚህ ገንዘብ የዚህ ዓለም ምድር ገንዘብ ሲያልቅ ከዛስ በዘላለም ቤቶች እንዲቀበሏችሁ ነው የሚለው። ወዳጄ እኮ መጣ ይላል ጊዮርጊስ በሱ ስም የሚዘክረውን። ሚካኤልም ወዳጄ መጣ በስም የሚዘክረው የተራበ የሚያበላውን የተጠማ የሚያጠጣውን ወዳጆችን ለራሳችሁ አድርጉ ይላል። ወዳጅ እንዴት ይገኛል? በሙስና። አንድ ሰው እኮ ጠቅላይ ሚኒስተር ቢሮ የሚሰራ ሰው ሲያገኝ እንዴ ጸሐፊዋ እኮ በነገራችን ላይ እህቴ ናት ይላል። ዘመድ አለኝ እኮ እዛ ይላል፣ ይኩራራል። በጻድቃን ዘመድ እንዴት የምናገኘው? በጎ መስራት ነው። የጳውሎስ ወዳጅ የሚሆነው እንዴት ተደርጎ ነው? ጳውሎስ በመምሰል ነው። እኔ ክርስቶስ እንደምመስል እናንተ ማንን ምሰሉ ያለው? እኔ ምሰሉ ያለው። ስለዚህ ጳውሎስን ስንመስለው የጳውሎስ ወዳጅ እንሆናለን። ጴጥሮስን ስንመስለው የጴጥሮስ ወዳጅ እንሆናለን። ተክለ ሃይማኖትን ስንመስለው የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጅ እንሆናለን። ለዚህ ነው የአመፃ ገንዘብ ሲያልቅ ነው ያለው ጌታ፣ በዘላለም ቤቶች እንዲቀበሏችሁ ነው የሚለው። ወዳጆችን ለራሳችሁ አድርጉ። ወዳጅ ያስፈልጋችኋል። ቤት በዘላለም ቤቶች። ይሄ በሙስና አይገኝም። ይሄ በዘረኝነት አይገኝም። ወይ አርሴምዬ እኮ ስወዳት ብለው አለ የሚገኘው። ይሄ ቅድስት አርሴማ የምትወደውን ስራ በመስራት ነው። ተክለ ሃይማኖት የሚወዱት ስራ በመስራት ምን እንደሚወዱት ቃለ ወንጌሉን እንፈጽም፣ ስጋ ወደሙን እንቀበል፣ ንስሐ እንግባ፣ የቀማነውን እንመልስ። የተክልዬ ወዳጅ እንደዛ ነው። ያስቀየምነውን ይቅርታ እንጠይቅ፣ የበደልነውን እንካስ፣ የቀማነውን እንመልስ፣ የተበደርነውን እንመልስ። የተክልዬ ወዳጅ ማለት ያ ነው እንጂ ተክልዬ አባቴ እወድሃለሁ ብቻ አይደለም፣ በተግባር መግለጽ። ልክ ጌታ እንዳለው ብትወዱኝ ትእዛዜን ጠብቁ እንዳለው የጳውሎስ ወዳጅ ፍለጋውን መከተል ነው። ስለዚህ እኛ የምንናገረው ንግግርም ያ ነው። መጨረሻ እዚህ ዕብራውያን መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለን? የእግዚአብሔርን ቃል የተናገሯችሁ ዋነኞቹን አስቡ፣ ተዘከሩ መኳንንቲክሙ ነው የሚለው። ተዝካር የሚለው ቃል ከዚህ ነው የመጣው። ነገራችን ላይ አስቡ ማለት ተዘከሩ ነው የሚለው። ተዝካር የሚለው ቃል ይሄ ነው። የኑሯቸውን ፍሬ እየተመለከታችሁ በእምነት ምን በላችሁ ምሰሏቸው። ስለዚህ እነዚህ ገድላት የት እንመስላቸዋለን? አሁን ለምሳሌ ናታን ቅድም እንዳለው ገድላት ባይኖሩ እንዳልከው አሁን የእግዚአብሔርን ቃል የተናገሩ ዋነኞችን አስቡ፣ የኑሯቸውን ፍሬ እንዴት እናገኛለን? ፖሊካርፕስ እያለ እኔ ነበርኩ፣ አንተ ነበርክ። በመጽሐፍ መልክ written መንገድ ካልሆነ በስተቀር የእግዚአብሔርን ቃል የተናገሯቸው ዋነኞች እንዴት ብለን የምታስባቸው አንተ? ስለ ፖሊካርፐስ ዝርዝር ጉዳይ አልተጻፈም። ስለ ቅዱስ ጊዮርጊስ ዝርዝር ጉዳይ አልተጻፈም። አንዳንዶቹ ደግሞ አይ መጽሐፍ ቅዱስ ላይ ያሉት ብቻ ይላሉ። እግዚአብሔር ኮታ ዘግቷል እንዴ? መጽሐፍ ቅዱስ ላይ ካሉት ውጭ ሌላ ቅዱስ አልቀበልም ብሏል። ከአሁን በኋላ የሚመጣ ጻድቅ አልቀበልም። ከአሁን በኋላ የሚመጣ ሰማዕት አልቀበልም። ከአሁን በኋላ እኔ ብሎ በሰማዕት ሆኖ የሚያርፍ ስለ ክርስቶስ የሚመሰክር አልቀበልም ብሏል እግዚአብሔር። መንግስተ ሰማያት ኮታ ሞልቷል። በቃ ከእንግዲህ በኋላ ጻድቅ ብትሆንም ዋጋ የለህም የሚል አለ። እንደዚህ እኮ ነው አንዳንዶቹ የሚያስመስሉት። ጊዮርጊስ የሚል የታለ ይሉናል። ተክለ ሃይማኖት የሚል የታለ ይሉናል። ኮታ ሞልቷል ወይ? ባይሆን መስፈርቱ ምንድን ነው? የቅድስና ቅድም እንዳየነው መጀመሪያ ሳነብ የሰማኸው አንተ የእግዚአብሔር ሰው ያለ የሚለው እውነተኛውን የእምነት ገድል ምን በል ተጋደል። መስፈርት ግን አለው፣ criteria አለው እንጂ ተክለ ሃይማኖት የሚል፣ ናታን የሚል፣ ዘማሪ የሚል ጽሑፍ የለም። አሁን እዚህ ጋር ምንድን የሚለው? የእግዚአብሔርን ቃል የተናገሯችሁን ዋነኞቹን አስቡ ነው የሚለው። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። የቱ ጋር እናገኛቸው? ቅዱስ ጊዮርጊስ ሲጋደል እኔ በሕይወተ ሥጋ የለውም፣ አንተ የለህም፣ እኔ የለውም። ለምሳሌ ቅድስት አርሴማ ቅድም ያየነው ረቢሴማ የመጀመሪያው መቶ ክፍለ ዘመን ቅድስት ናት፣ ሰማዕት ናት። በነገራችን ላይ first century ክርስቲያን ናት። አሁን ማነው ይቅርታ፣ second century። አሁን ሰማዕቷ ቅድስት አርሴማ በሁለተኛው መቶ ክፍለ ዘመን ላይ የነበረ ሰው ማንም የለም። በሁለተኛው መቶ ክፍለ ዘመን ላይ ያልነበረ ሰው ገድሏ ተጽፎ እናገኝ። ለምን በገድል መልክ ተጻፈ? የእግዚአብሔርን ቃል የተናገሯችሁ ዋነኞቹን አስቡ ስለሚል የኑሯቸውን ፍሬ በምንድን ነው በገድላቸው የምናገኝ? ማን ነው ያ ፖሊካርፐስ ሲራብ ምን አረገ? ክርስቶስን ካድ ሲባል ምን አረገ? አልክድም ነው ያለው ወይስ ካደ? እሺ ሲያንገላቱት፣ ሲገርፉት፣ እሳቱ ሲጥሉት በቃ ትቼዋለሁ ክርስቶስን ነው ያለው ወይስ ተጋደለ ጸና?
የኑሯችሁ ፍሬ ማለት ያ ነው። እየተመለከታችሁ ምን በሏቸው? ምሰሏቸው ካለ በኋላ ቁጥር 18 ተመልከት፣ 17 ምን እንደሚል ተመልከት። ቁጥር 17 ለዋነኞቻችሁ ታዘዙና ተገዙ ይላል። ዋነኞች ያላቸው ማን ነው? የእግዚአብሔርን ቃል የተናገሯቸው ዋነኞቹን አስቡ፣ የኑሯችሁን ፍሬ የተመለከታችሁ በእምነት ምሰሏቸው ካለ በኋላ ምን እንደሚለው ለዋነኞቻችሁ ታዘዙና ተገዙ። በዚህ አጋጣሚ ናታን መገዛት የሚገባው ለማን ነው? ለእግዚአብሔር ነው። ግን ምን አለ? ለዋነኞቻችሁ ታዘዙ አለች። መታዘዝ ለማንም ታዘዛለች። ተገዙ እኮ ነው የሚለው። ይሄ ማለት አምልኳቸው ማለት ነው አይደለም። እንደዛ የሚል sense የትም ቦታ ላይ የለም። በነገራችን ይሄ የግል ትርጓሜ እንጂ በቅዱሳት መጻሕፍት ላይ አንድም ቦታ ላይ እንደዚህ አይነት ገጸ ንባቦችን አናገኝም ማለት ነው። ስለዚህ በአጭሩ የቅዱሳን አባቶቻችን ገድላት ድርሳናት ባይኖሩ ምን እንሆናለን የሚለው ቃል መልሱ አጭር ንግግር የእነዚህ የቅዱስ ጳውሎስ ቃልን ማጠፍ ነው። እግዚአብሔር አምላክ በባህሪው ምስክር ያጣል ወይ? አያጣም። በቃ ምስክር አያሻውም። በነገራችን ላይ አሁን ቅድም የጠቀስናቸው እነዚህ እዚህ ውስጥ ያሉትን በሙሉ ቃላቶች ብንመለከታቸው ይሄ አሁን የመጽሐፍ ቅዱስ መዝገበ ቃል ያሳተመው እኛ አይደለንም፣ የኢትዮጵያ መጽሐፍ ቅዱስ ማህበር ነው። ኦርቶዶክስ ተዋሕዶ አለች፣ ሙሉ ወንጌል አማኞች አሉበት፣ እዚህ ውስጥ ካቶሊክ አሉ። የመጽሐፍ ቅዱስ መዝገበ ቃል እንኳን ላይ ያለው እንኳን ብንመለከት ምስጋና የሚለው ለእግዚአብሔር ብቻ አይልም። መዝሙር አምልኮ ነው ብሎ አይፈታውም። ስግደት ለእግዚአብሔር ብቻ አይልም፣ ማን አይልም። የትም ቦታ እንደዛ አይልም። እነሱ ገድላት ድርሳናትን ተቃውሞን አቅራቢ ከምን አንጻር የሚያዩት ይህንን ቃል አይ በቃ እንደው የእግዚአብሔርን ቃል ቢቃወም ነው የሚል ትርጓሜ በመስጠት ነው። ግን አይደለም። ለምሳሌ ተመልከት፣ ስግደት ምን ብሎ እንደሚፈታ ያው እሺ፣ ቶሎ ቶሎ ይላል። ስግደት ምን ብሎ የሚፈታው ሰው በአምላኩ ፊት አምልኮቱን በታላቅ ሰው ፊት አክብሮቱን ለመግለጽ ሊጎነበስ ራስንም ማዘንበል አጽንኖ ስግደት የሚለው ቃል በጉልበቱ ሊንበረከክ አስተብርኮ ወይም በግንባሩ በመሬት ላይ ሊወድቅ ይችላል ካለ በኋላ እነዚህ ሶስት አይነት ስግደቶች ናቸው። እንደ ሙሴ ሕግ ስግደት ለእግዚአብሔር ብቻ የሚሰጥ የአምልኮ መገለጫ ነው። በዚህ ምክንያት መርዶክዮስ ለሐማ አልሰገደም፣ ጴጥሮስና የእግዚአብሔር መልአክ ስግደትን አልተቀበሉም ይላል። ክርስቶስ የሰዎች ሰው ክርስቶስን ግን የሰዎችን ስግደት ተቀበለ ይላል። አምላክ ነውና ይላል። ግን ይላል እዚህ ጋር ሰው በአምላኩ ፊት አምልኮትን፣ በታላቅ ሰው ፊት አክብሮትን፣ በታላቅ ሰው ፊት ሰው ነው እንግዲህ ለአምላኩ ምን አምልኮትን በአምላኩ ፊት በታላቅ ሰው ፊት አክብሮትን ለመግለጥ ሊጎነበስ ወይም ራስን ማዘንበል ወይም አድኖ ወይም ደግሞ በጉልበቱ በግንባሩ በመሬት ሊወድቅ ሊሰግድ ይችላል። ስግደት ለእግዚአብሔር ብቻ አይልም። ይሄ አይልም። ምስጋና የሚለውን ብታየው ይሄው ነው የሚናገረው። ምስጋና የሚለውን ብናየው ይሄው ነው። ምስጋና ይላል እዚህ ጋር ይኸው ገጽ 61 ላይ ምስጋና ይልና እግዚአብሔርን ነጠላ ሰረዝ ሌሎቹንም ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው ይላል። እግዚአብሔር ይመሰገናል። ይኸው ለእግዚአብሔር ይላል። እግዚአብሔርን ነጠላ ሰረዝ አለው። ሌሎቹንም ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው። መጽሐፍ ቅዱስ መዝገበ ቃል ያወጣው ነው። ይሄ እንግዲህ mind you የመጽሐፍ ቅዱስ ማህበር ያወጣው ነው። ይሄ መዝገበ የመጽሐፍ ቅዱስ ማህበር እንኳን ያወጣው ምስጋና ለእግዚአብሔር ብቻ እግዚአብሔርን ካለ በኋላ ሌሎቹንም ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ምን አየን? ምስጋና፣ ሁለተኛ ስግደት። መዝሙር ደግሞ እንየው። መዝሙር አሁን አምልኮ ነው ብሎ የፈታው ማን ነው? መዝሙር ማለት አምልኮ ነው። ማን ነው እንደዛ ያለው? ገጽ 45 ላይ መዝሙር ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት ማለት ለእግዚአብሔር ስንዘምር ምን እያለን ነው? እያመለክነው ነው። መዝሙር ማለት አምልኮ ማለት ነው ብሎ ግን directly ፍቺ dictionary የመጽሐፍ ቅዱስ መዝገበ ቃል ስግደትንም አየነው፣ መዝሙር የሚለውን አየነው፣ ምስጋና የሚለውን አየነው። ለእግዚአብሔር ብቻ የሚል ለቅዱሳን የምንሰጠው ስግደት በገድላት ላይ የምናገኘው የምንዘምረው ዝማሬ የምንሰግደው የጸጋ ስግደት በሙሉ የጸጋ ነው። ምንም ጥያቄ የለው። ለእግዚአብሔር ሲሆን ምንድን ነው? መዝሙር አምልኮ ነው ብሎ የፈታው ማንም የለም። የሚናገረው ራሱ መዝሙር የሚለው ቃል ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት ማለት ብሎ አልፈታም። መዝሙር ማለት አምልኮ ነው። ስለዚህ አምልኮ የሚቀርበው ለእግዚአብሔር ብቻ ነው አሉ አልቀርበው። አምልኮ ለእግዚአብሔር ይቀርባል በትክክል። መዝሙር ሁሉ ግን አምልኮ አይደለም። ስንዘምር ምን ብሎ የምንዘምረው? የአምልኮ ዝማሬ ነው የምንዘምረው። ትክክል። የቤተክርስቲያናችን ትምህርትም ጭምር ስለሆነ በዚህ መንገድ ማወቅና መገንዘብ እንችላለን። ስለዚህ እነዚህ ሁሉ ባይኖሩ ማለት ናታን ምን ለማለት ተፈልጎ እነዚህ ሁሉ ባይኖሩ ማለት እግዚአብሔር አምላክ የተናገረው ምስክርነት ሁሉ ባይኖር ጳውሎስ የተናገረው የኑሯችሁን ፍሬ እንዴት የምንመስላቸው አይደለም የሚለው፣ የኑሯችሁ ፍሬ እንዴት እንመስላለን? በነገራችን ላይ ራእይ ዮሐንስ ላይ ደግሞ ገና የሚወጡ ሰዎች ደግሞ እንዳሉ ደግሞ ይናገራል። ደግሞ ሁላችንም የምናውቀው ራእይ 6:9 ላይ አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ ይላል። ምንድን ናቸው? የታረዱ የሰዎች ነፍሳት። ስጋቸው የት ነው ያለው? በመቃብር ናቸው፣ የታረዱ ናቸው። የት ነው ያያቸው? ከመሠዊያው በታች ነው ያያቸው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት ላይ እስከ መቼ አትፈርድም? ሲል ለእያንዳንዳቸው ነጭ ልብስ ሰጣቸው ካለ በኋላ እንደ እነርሱ ደግሞ ይጋደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ምን ማለት ነው? እንደናንተ ያሉ ሰማዕታት ገና አሉ የሚመጡ። እንኳን ሊቆም ማለት እኮ ናታ እንኳን በቃ ልንል ቀርቶ ገና አለ ነው። ፖሊካርፐስን ሕይወት ማወቅ ለምንድን ያስፈለገን? በዛ ዘመን እኛ የለንም። ተከትቦ መቀመጥ አለበት። አሁን መጽሐፍ ቅዱስ እኛ ጳውሎስ ሲጽፍ እኛ ነበርን? የሐዋርያት ሥራ ሉቃስ ሲጽፍ እኛ በሕይወተ ሥጋ ነበርን? እዛ በአካል ነበር? የት ነበርን እኛ? ሉቃስ ስለ ጻፈ የሐዋርያት ሥራ የተቀበልነው? ፖሊካርፐስ አሁን የፖሊካርፐስ ደቀ መዝሙር ባይጽፎ ኖሮ ስለ ፖሊካርፐስ ገድል እናውቃለን? ካላወቅ ነው በገድል መልክ እንዲህ ካልተጻፈ እንዴት ነው የኑሮውን ፍሬ የምንመለከተው? በምን አውቀን ባይዘገብ ባያናቀው ባይጻፍ? ስለዚህ የሐዋርያት ሥራ እኮ ገድለ ሐዋርያት የተባለው እኮ ሉቃስ ስለጻፈው ነው። ባይጽፈው እኮ አናገኘው። ስለዚህ ምስክሮች ባይኖሯት ብሎ እንደመናገር ነው። እነዚህ ገድላት ባይኖሩ ማለት ቤተክርስቲያን ምስክሮች ባይኖሯት እንደማለት ነው። ስለዚህ ሰማዕት ማለት ምስክር ማለት አይደል? የሚመሰክሩለት ስለ እግዚአብሔር ባይኖሩ እንደማለት ነው። እግዚአብሔር ያክብርልኝ። እሺ።
እሺ ዲያቆን፣ አንዳንዴ እኔ ብዙ ጥያቄ ነበር ያዘጋጀሁት እና ጥያቄን ሳልጠይቅህ ያን ጥያቄ ተረድተኸኝ መልሱን እዛው እየመለስክልኝ ያለውና ሁሉንም መልሰህልኛል። በምፈልገው መንገድ በደንብ አብራርተህ ነው የነገርከኝ። በጣም በጣም እግዚአብሔር ያክብርልኝ ዲያቆን። አሁን እንትን ላይ ገድላት ላይ ታምራት ላይ እና ድርሳናት ላይ ያለኝን ጥያቄዎች ጨርሻለሁኝ።
አሜን አሜን። እግዚአብሔር
አሁን ቀጣይ እንቀጥል ስለ ማርያም or ምን ታስባለህ? ወይስ ሰዓቱ ሄዷል ወይስ ሌላ ጊዜ እናድርገው?
አዎ አሁን 6 ሰዓት ስለሆነ ከተቻለ ስለ ድንግል ማርያም ደግሞ አንድ ቀን ብንጨምር ጥሩ ነው። ሰውም እንዳይደክም እንዳይሰላች ፕሮግራም ደግሞ ይዘን ብንቀጥል ጥሩ ነው። አይሻልም?
ከዚህ በኋላ እንዳልጠይቅ አድርገህ ነው በደንብ አብራርተህ የነገርከኝ። እርግጠኛ ነኝ ከዚህ በኋላ የምጠይቅ አይመስለኝም ስለ ገድላት፣ ስለ ታምራት፣ ስለ ድርሳናት። እግዚአብሔርን በጣም በምፈልገው መንገድ በደንብ አብራርተህ የነገርከኝ እና መጽሐፎችንም እንትን ብያቸዋለሁኝ፣ ጽፌያቸዋለሁኝ። መጽሐፎችንም ደግሞ አነባቸዋለሁኝ። ደግሞ የበለጠ ቅድም የዲያቆን ዳንኤል የጻፈውንም የኢትዮጵያ ስራፍ ነው የሚለውንም ሌሎችንም የነገርከኝ መጽሐፎች አሉ። እነሱንም ደግሞ አነባቸዋለሁ።
አዎ እግዚአብሔር ያክብርልን ወንድማችን። እንግዲህ ዋናው ነገር ምንድን ነው? ያው መማማራችን አንዱ ለአንዱ እውቀት መገበያየታችን ነውና እንዲህ ስንማማር ያው እንግዲህ ሰብሰብ ብለን ስንማማር ብዙ እውቀት ስለምናገኝ ነው። Actually አሁን በነገራችን ላይ እኔ በጣም ብዙ ነገሮች ነበሩ ላሳይ እንዳያሰብኩት እና ይሰፋል ብዬ እየቆረጥኩ፣ የሚገርም ናታን፣ ይሰፋል ብዬ እየቆረጥኩ ምናምን፣ ይሰፋል ብዬ እየቆረጥኩ ምናምን ነው እንጂ በጣም ብዙ ነበሩ። ግን እንደው ከሚሰፋብን እንደው በትንሹ ምናምን እችን ያክል ካወቅን ይበቃል ብዬ ስላሰብኩ ነው እና ይሄን ያደረግኩት። ሌላ ጊዜ ደግሞ እግዚአብሔር ከፈቀደ ደግሞ በደንብ አስፋፍተን ደግሞ እንቀጥልበታለን ማለት ነው። ለጊዜው ግን ይሄኛው ለዛሬው ይሄ ይበቃናል።
Okay
ግን ናታን ያው አንተም ገና እየመጣህ ምናምንም ስለሆነ ደግሞ ያው እንደው ድንገት ጫናም አብዝቼ ከአቅም በላይ የሆነ ነገርም እንትን እንዳላደርግ ለዛ ትንሽ ያው መምረጥም ስላለብን ማለት ነው። እንደምታውቀው ንግግር ይመረጣል፣ እንዳይከብድብህም ይታያል። ምክንያቱም አንተ ራስህ ሙሉ ሰው ነህ። እንደምታውቀው ያው አንተ በእኛ ግዴታ ውስጥ ያለ ሰው አይደለም፣ ራስን ታውቀዋለህ፣ ሙሉ ሰው ነህ ራስህን። ግን ትምህርት ደግሞ ስንማር ደግሞ ዝም ብሎ ደግሞ አይሰጥም። እንደምታውቀው ጥንቃቄ ይፈልጋል፣ ማስተዋል ይፈልጋል። የቤተክርስቲያን ትምህርት እንደዛ ነው። ሰው ደግሞ እንደ መጠኑ ይሰጠዋል እንጂ አሁን በጣም እያንዳንዱን አሁን ክፍል ብንመለከተው በጣም ብዙ ነገር
Okay፣ ችግር የለም፣ ችግር የለም። እሺ። እና ዲያቆን እና ደግሞ okay እሺ ቀጥል፣ ችግር የለም።
እና ነገረ ማርያምን እሺ ቀጥል። ነገረ ማርያምን ደግሞ ቀን አስይዘኝና እንቀጥላለን ብዬ ነው። እሺ ቀጥል ናታን።
አዎ አይ እሱንም ልልክ ነው። እኔ ስለ ማርያም በጣም ማወቅ እፈልጋለሁ በጣም ብዙ ነገር። ዛሬ እንደውም የመሰለኝ ሁለቱን እናወራለን ብዬ ነበር። ይሄኛውን ግን በምፈልገው መንገድ በደንብ በደንብ አብራርተህ የነገርከኝ ዲያቆን፣ በደንብ ማለት በደንብ አብራርተህ የነገርከኝ። ድጋሚ የምጠይቅ አይመስለኝም። ስጠይቅ አታገኘኝም በገድላትና ታምራት ላይ እርግጠኛ ነኝ።
እግዚአብሔር ይመስገን።
ግን
እንግዲህ አሁን እኔ actually በነገራችን ላይ ናታን፣ እኔ አሁን የሰጠሁህ የሚባለው እቺ ትምህርት የተማማርናት ትምህርት በጣም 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 ማለት ለሰንበት ተማሪ ደረጃ የሚሰጥ ትምህርት ነው። በጣም በጣም ጥቂቷ ማለት ነው። ቤተክርስቲያን ካላት ትምህርትና ሚስጥር አንጻር በጣም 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 የመጨረሻው እንትን ያለ ነው። በጣም ዝቅተኛ ትምህርት ነው እና ሊቃውንት ቢያገኙት ደግሞ ናታን ከዘማርያም የተሻሉ መምህራን ደግሞ ቢያገኙት ደግሞ ይህንን እኔ ያጣመምኩትን በሙሉ አቃንተው ያበላሸሁትን አስተካክለው አስምረው አመስጥረው ደግሞ ያስተምራሉ። እቺ የእኛ ትንሿ ነገር ናት እንደዚህ የሆነችው ማለት ነው። በሊቃውንት አንደበት ደግሞ ሲገኝ ደግሞ እንዴት እንደሚጥም ማለት ነው። እና ናታን መተህ መጠየቅ ቆንጆ ነው። በነገራችን መለመድም አለበት። አሁን የናታን ተግባር መለመድ አለበት። በቃ ሰው ያልገባውን ይጠይቃል። ከኛ የሚጠበቀው የአቅማችን ነገር ማብራራት ነው። ከዛ በኋላ ደግሞ ናታን የወደደውን ነገር ይወስዳል። እዚህ ጋር አሁን ስድድብ የለም፣ መጣላት የለም፣ ማንጓጠጥ የለም፣ ምንም የለም፣ ማናናቅ የለም። በትዕግስት ቁጭ ብሎ ያ ሁሉ ያውም የኔ ሰፊ ማብራሪያ እንደዚህ በጣም አንድ ጉዳይ ላይ በጣም ሰፊ ነገር ነው የወሰድኩት። ለምን ስረ መሰረቱ እንዲቱ ስለፈለግኩ ነው። እሺ እንጂ አሁን እንደዚህ ቁጭ ብለን መነጋገር እኮ እንችላለን። ግን የሚገርም ናታን መጽሐፉን እያየ ስትማር ደስ ይላል። ማለት መጽሐፉን እያየ exactly ማለቱን መነገሩ እንደዛ በትክክል ለመገለጹ እንደዛ በትክክል መጽሐፉን እያየ ስንማረው በጣም ቆንጆ ነገር ነው። አሁን መርቆሬዎስ በ25 መሆኑ ገድለ መርቆሬዎስ የሚከራከር ሰው ካለ ረጋ ትንሽ ገፋ ብለህ አንብብ ማለት ነው የሚጠበቅ። በቃ አለቀ። 23 ጊዮርጊስ ለምንለው ገፍተህ አንብበው። በ6 አርሴማ ናት፣ ረቢሴማ አለ። ግን ብዙ ሰዎች እንዴት ነው የሚያስቡት? በቃ ልክ ሰማዕቱ አርሴማ ሲባል አሁን በቅርብ የመጣች ምናምን እንደዚህ አይነት በቃ መጥፎ አይነት ግንዛቤ እንዲኖር ማድረግ ነው። እና ነገር ግን አንድ ሰው ስለ ገድላት ስለ ድርሳናት ሲማር ናታን መጀመሪያ መቅደም ያለበት በሚስጥራት መጀመሪያ ማመን አለበት። ሳያምን እምነት ሳይኖረው በኦርቶዶክስ ተዋህዶ እምነቱ ማለት ነው፣ በስላሴ ስም ሳይጠመቅ ስጋው ደግሞ ሳይቀበል ስለ ገድለ ፖሊካርፐስ እንዴት ነው? ስለዚህ ምን ማለት ነው? ሰው ማንሳፈፍም እንደማለት ነው። መጀመሪያ ፖሊካርፐስ ምን ያለ ነው? ያመነ፣ የተጠመቀ፣ ስጋው ደሙን የተቀበለ ነው። በእምነት የሚያምን፣ በሚስጥረ ጥምቀት የሚያምን፣ በሚስጥረ ቁርባን አማናዊነት የሚያምን ነው። በሚስጥረ ስላሴ ትምህርት የሚያምን ነው። በነገረ ክርስቶስ የሚያምን ነው። በነገረ ማርያም የሚያምን ነው። ከዚህ በኋላ ስለ ገድሉ እና የአንዳንድ ሰዎች ግን ጥያቄ እንዴት ነው የሚሆነው መሰለ? መጽሐፍ ቅዱሱን ይተውና basement ኡ ገድለ ድርሳናት ላይ ብቻ ይሆናል። ምክንያቱም ፖሊካርፐስን እኮ በረከቱ ይደርብን የምትለው እኮ አንተ ያመንከው ነው፣ የተጠመቅከው ነው። አንተ ያመንከው ብቻ አይደለም የቆረብከውን ነው የሚጠቅመው ያንን አካል ነው። ስለዚህ መጀመሪያ በበሩ መግባት ያስፈልጋል። በሩ ምንድን ነው? ጥምቀት። በበሩ ሳይገባ አንድ ሰው ውጭ ደጅ ላይ ቆሞ እዛ ቤት ውስጥ ያለው ግን ቁምሳጥን አልተመቸኝም ይላል። መጀመሪያ ወደ ቤቱ ግባ። ቤቱ ለማየት ያመችሃል። መጀመሪያ ቤቱ ውጭ ነው ያለው ማለት ነው። መጀመሪያ ውስጥ መግባት ይጠይቃል። እንደዛ ብናደርገው እጅግ በጣም ጥሩ ነው እና ናታን እግዚአብሔር ያክብርልን ይመስለኛል። እንደውም ከአንተ ባልተናነሰ የእኛም ኦርቶዶክሳውያን ብዙ እውቀት ይገበያሉ ብዬ ተስፋ አደርጋለሁ። በተለይ ብዙዎቻችን የተዛነፉ ብዙ ምልከታዎቻችንን ያጠራሉ ብዬ አስባለሁ። በደንብ አግተን ካወቅና ከተገነዘብን ብዙ ነገር እናውቃለን ብዬ ተስፋ አደርጋለሁ እና በጣም ጥሩ ጊዜ ነበረን። እግዚአብሔር ያክብርልን። እግዚአብሔር ደግሞ ከፈቀደ ደግሞ ነገረ ማርያም ላይ ደግሞ እንደዚሁ በጥልቀት ደግሞ እናነሳለን። ነገረ ማርያም ላይ ብዙ ነው ያስከው ናታን?
አዎ፣ አይ እንትን ጊዜ ወስደን በደንብ በደንብ ማወቅ ስለምፈልግ ነገረ ማርያም ላይም እንደገና ደግሞ ሌላ ጊዜም ደግሞ ስለ ስላሴ በጣም ማወቅ እፈልጋለሁ። ስለ ስላሴ በጣም ማወቅ እፈልጋለሁ እና እንትን ጊዜ
መልካም፣ እሺ። በነገራችን ላይ አሁን ናታን ይቅርታ ይደረግልኝና እንትኑን ያደረግኩት መጽሐፍቶቹ ምናምን እያመጣሁት ነው ያደረግኩት የናታንን ጥያቄዎች ስለማላቃቸው ነው። እሺ ምዕመናን።
No፣ ተመችቶኛል። በጣም የተመቸኝ ዲያቆን በጣም።
አዎ እንጂ ጥያቄዎቹን ቀድሞ ባቃቸው ኖሮ መጽሐፎቹ ያው ላጠላጥ ያደረኩ ይኸው እዚህ ጋር ናምናል። ግን ለምንድነው መጽሐፍቶቹን እያወጣሁ ያደረኩት?
No, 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 no. እንደዛ አልፈልግም። እንደዛ አልፈልግም።
እንደዛ እንዳትሰለቹ።
No ዲያቆን፣ ወደፊትም እኮ በጣም ብዙ ጊዜዎች እግዚአብሔር ስለሚሰጠን ቀስ ቀስ እያልን እንማራለን። በደንብ detail እንድንማር ስለምፈልግ አሁን ቀጣይ ስለ ማርያም ስለ ማርያም ስለ ነገረ ማርያም እንማራለን።
ግዴታ ደግሞ ነገረ ማርያም ቀን ያን ቀን የምንማር ቀን ግዴታ ስለ ስላሴዎች መማር አይጠበቅብንም። ስለ ስላሴዎች ደግሞ ሌላ ቀን እያን በደንብ detail ልክ አሁን እንዳነገርከኝ አሁን እንዳስተማርከኝ እንደዛ ነው ማወቅ የምፈልገው።
እሺ ናታንዬ፣ እግዚአብሔር ለእግዚአብሔር የሆነ ሁሉ እግዚአብሔር መጨረሻችን በምሕረቱ ያሳምርልን።
እንደዛ ቢሆን ደስ ይለኛል።
በቃ ቆንጆ ነው። በተለይ እንደዚህ አይነት ነገሮች ቆንጆ ናቸው። ማለት ready ሆኖ አንድ ሰው በገድለ ድርሳን ላይ ጥያቄ አለ ምናምን ሲል እንዳጋጣሚ መጽሐፍቶቹ አጠገባችን ካሉ ምዝዝ እያደረግን ይሄውና እንደዚህ እያደረግን ብንማረው ቆንጆ። ብዙ ጊዜ ደግሞ እኔ የምወደው እንደዛ ነው። እንደዚህ ፊት ለፊት እየተያየን ከምናወራ ርዕሳችን መጽሐፍቶቹ ቢሆኑ፣ ምክንያቱም መረጃዎቻችን።